በጣም መጥፎ ከሚባል ቤተሰብ፣ መጥፎ ከሚባል story ካለው ቤተሰብ ነው እኔም ዛሬ ላይ ወጥቼ እዚህ ጋር ያለሁትኝ ማለት ነው።
ልብሱን ልወረውርለት ነበር ሳስበው፣ ለካ አሳድጌዋለሁ፣ ለካ ልጄ ቦታ የጫት ፍራሽ ላይ ነው የሚገኘው፣ ለካ ልፋቴ ከንቱ ሊሆን ነው።
ፍርድ ቤት ላይ እንደዚህ ዋጋ የከፈሉልህን እናት ከልጅነት ጀምሮ ለዛውም እንደዛ የእነሱን ደግሞ ነገር እያወቅ ፍርድ ቤት ላይ እንዴት እኔ አባቴን እፈልጋለሁ ትላለህ?
ሚስትየውን አባራት፣ ችግር የለውም ልጆቹ እኔ ያሳድጋለሁ ትላለች። ልክ ልጆቹ እሷ ቤት ሲገቡ
እግዚአብሔር ካሳደጋቸው አሳደጋቸው፣ ከገደላቸው ይግደላቸው በቃ ብዬ
ወሰናለሁ ብዬ ወሰንኩኝ ማለት ነው።
አንተ ልጅ ነህ፣ ቆይ ማዘር ንገር ለመሰለህ እኔ ይሄን ታሪክ በእናንተ አይደለም በሌላም ቤተሰብ ስለማውቀው ያባብሉና ልጆችን ወጣትነታችንን ህፃንነታቸውን ተጠቅመው እንደዚህ የሚያደርጉ አሉ።
ያጉረመርማል እኮ እንደዛም ሆኖ ነው ይላል። አንቺ ነሽ አባታችንን እኛን እንደምጨቀጭቄ እነሱ እንዲመለሱ የምጨቀጭቃቸውን እሱንም እንደዚህ ጨቅጭቀሽ ነው ያስወጣሽ።
ይሄ ትዳራቸው ውስጥ በሴትዮዋ ጣልቃ ገብነት እንዳይፈርስ የፈለጉት ሀገር ጥለው ጠፍተዋል። እዚህ ኢትዮጵያ ውስጥ ሆኖ ራቅ ራቅ ያለ ቦታ ነው ያሉት። እዛው ከተማ ውስጥ ያሉት ግን በሙሉ ፈርሷል ትዳራቸው።
ከፍርድ ቤት አልወጣም ሲያብድ እው ብሎ ሲያብድ ማለት ነው።
እኛ ሕያው ምስክር ነን። በቤተሰብ ጣልቃ ገብነት በነበረው ትዳር ውስጥ ተበጥብጠን ነው ያደግነው።
ሰላም ጤና ይስጥልን። የተከበራችሁ የእዮሃ ሚዲያ ቤተሰቦች እንደምን ሰንብታችኋል? በእዮሃ ሚዲያ የተለያዩ ቤተሰባዊ፣ ማህበራዊ ያልተነኩና ያልተዳሰሱ ታሪኮችን ወደ እናንተ ወደ ተከበራችሁ ተመልካቾች እንደምናደርስ ይታወቃል። ዛሬም በአንድ ታሪክ ተገናኝተናል። በእኛ የደረሰውስ በሌላ በማናችሁም ቤት አይድረስ ይላሉ የዛሬ ተረኛ ባለ ታሪኮቻችን። ምን ሆነው ነው? ምን ተፈጥሮ ነው? ከራሳቸው አንደበት የምንከታተለው ነው የሚሆነው። በእዮሃ ሚዲያ የሚቀርብ ታሪክ ካላችሁና እኛን ማግኘት ከፈለጋችሁ ደውሉ። የመረጃ ክፍል ባለሙያዎች ሀሳባችሁን ተቀብለው ከእኛ ጋር ያገናኟቸዋል። እኔ አለምሰገድ ታደሰ ነኝ። አብራችሁን ቆዩ። እንኳን ደህና መጣችሁ።
እንኳን ደህና ጠበቅከን።
ሰላም ናችሁ?
ሰላም ነው ወይ?
አለን፣ እግዚአብሔር ይመስገን። በቅድሚያ እናመሰግናለን ስለመጣችሁ፣ ታሪካችሁን ስለምትነግሩን፣ ስለምንማርበት፣ ብዙ ሰው ይማርበታል ብዬ አስባለሁ። እንግዲህ ምናልባት እናንተ ቤተሰብ ላይ የደረሰው ነገር የእናንተ ብቻ ታሪክ ነው ብዬ አላስብም፣ የብዙ ሰዎች ታሪክ ነው። ስለዚህ ብዙዎች ከዚህ ትምህርት ይወስዳሉ ብዬ አስባለሁ። ለዛም በተመልካቾች ስም በቅድሚያ ከልብ አመሰግናችኋለሁ።
እኛም እናመሰግናለን።
በትውውቅ እንጀምር። እኔ እናት ማን ልበል?
እኔ ሸዋዬ በየነ እባላለሁ።
እሺ፣ አንቱ ልበል ወይስ አንቺ?
አንቱ ብትለኝ ትልቅ ሰው አይደለሁም። አንቱ በለኝ።
እሺ፣ እሺ።
እኔ ዮሴፍ እባላለሁ።
ዮሴፍ።
አዎ።
ትውውቃችሁ ዝምድናችሁ ምንድን ነው?
ልጄ ነው።
ልጆት ነው። ኦ በጣም ጥሩ። እሺ፣ ለተመልካቾች ግልጽ እንዲሆን ስለፈለግኩ። እሺ፣ በጣም አመሰግናለሁ። እንግዲህ እናትና ልጅ ዛሬ ወደዚህ የመጣችሁት በእርግጥ በህይወታችሁ ላይ በቤተሰባችሁ ላይ ያለፈውን ነገር ልትነግሩን ነውና እንደው ቀጥታ ወደዛ ጉዳይ ከመግባቴ በፊት እንደው ከእርስዎ ነው የምጀምረውና ትንሽ ይንገሩኝ እስኪ መቼ ነው ወደ ትዳር የገቡት? ወደ እነዚህ እንግዲህ ይሄ ጎረምሳ ሌላ ስንት ልጆች አሉት?
ሌላ ከሱ ሌላ አንድ አለኝ።
ከሱ ሌላ አንድ አለ። እሺ፣ እስኪ ንገሩኝ ስለ እርስዎ ትንሽ ነገር ንገሩኝ።
አይ ያው ከልጅነቴ ጀምሬ የተወለድኩት ገጠር ነው ማለት ነው። ከዛ በኋላ ወደ ከተማ መጣን። ሳጉሬ የምትባል ከተማ ነው የኖርነው። ከዛ ደግሞ ወደ አዳማ መጣሁ። አሁን አዳማ ነው የምኖረው።
ከአዳማ ነው እዚህ የመጣችሁት?
አሁን ከነጋ ነው ከአዳማ ነው የመጣሁት። እሱ እዚህ ነው ያለው። አልፎ አልፎ ስለሚመላለስ እሱ እዚህ ነው ያለው። እኔ ግን ከአዳማ ነው የመጣሁት።
ከአዳማ ነው የመጣሁት። በጣም ነው የምናመሰግነው እውነት።
አይ እንከታተላለን።
እሺ፣ እንዴት ነው ወደ ትዳር የገቡት? መቼ ነው ያገቡት?
ያገባሁት በ1991 ነው ያገባሁት። ከዛ እሱን ወለድኩኝ የመጀመሪያ ልጄ። ያው በቤተሰብ በሽምግልና የሚባል ይሄ የሚባል ነገር አለ አይደል? በዛ ነው ቤተሰብ በሽማግሌ ነው ተፈራርመን። እህታችን ታላቅ እህት ያለች ሳጉሬ ከተማ የሚባል ያው በሽምግልና ነው ያገባሁት ማለት ነው።
በማለት በቤት ይሄ
በቤተሰብ
በእውቅና ልጅ ለልጅ በሚባል
በእውቅና
አይደለም፣ አይደለም፣ በፊርማው ነው።
ፊርማው ነው። እሺ፣ እሺ።
ከዛ እሱን ልጄን ወለድኩት። ከዛ በቃ አብረን ነው የቆየነው ለብዙ ጊዜ ከባለቤቴ ጋራ። ግን በብዙ ጊዜም አብረን ብንቆይ ብዙ challenge ነበረው፣ ብዙ ነገር ነው የነበረው። ምክንያቱም የቤተሰብ ጣልቃ ገብነት አለ።
በጣም ነው የሚያሰቃዩ ሴትዮዋ። ማለት ያው ይመክራሉ። እኔ ዛሬ ድረስ እናቴ እንደ እናቴ ነበረ የምቆጥራቸው፣ እናቴ ነበረ የሚመስሉኝ። የእሱ እናት አልነበረም የማረጋቸው፣ የራሴ እናት ማዘር ብዬ ነው የማወራቸው። እና ማዘር እንደዚህ ነው፣ ኑሮ አልተመቸም፣ እንደዚህ ነው፣ ይሄ ነገር እንዴት ነው፣ በምን መልኩ ይስተካከላል ብዬ እየጨቀጨኳቸው ነው ሁሌ የማወራላቸው ማለት ነው። ምክንያቱም የተመቸ ኑሮ ውስጥ አይደለም የገባሁት። ያን እሱ እንደዛ ያደረገው እኔ ኑሮ መስሎኝ ነው የገባሁት። ሌላ ከሌላ የወለደው ልጅ ስለነበረ ከዛ በኋላ ሲነግረኝ እኔ ለትዳር ሳይሆን ልጄን እንድታሳድግልኝ ነው እንጂ እኔ ልጅ እንትን ፍለጋ አይደለም፣ ልጅም ፍለጋ ኑሮም ፍለጋ አይደለም አለኝ። ከገባሁበት በኋላ ማለት ነው።
እርስዎ ይህን ሳያውቁ ነው የገቡት?
ልጅ እንዳለው አውቃለሁ።
ያውቃሉ?
አውቃለሁ። ልጅ እንዳለው አውቃለሁ። ግን ያው አልመሰለኝም። በቃ ተባብረህ አብረህ የምታድግ ነገር ስለመሰለኝ እኔ መካሪም ስላልነበረኝ ነው። በእርግጥ ይሄ ነገር እንደዚህ ነው፣ ከኋላ ማታጠናው ነገር አለ፣ ይሄ እንደዚህ ነው ብለህ ማታጠናው እና በዛ ምክንያት ነው በስህተትም ነው የገባሁበት። መግባት አልነበረብኝም። አንደኛ ነገር ልጅቷንም አውቃታለሁ፣ አንድ መስሪያ ቤት ነው የምንሰራው። ያንን information በደንብ ማጥናት ነበረብኝ። በምን ምክንያት ከእሷ እንደተፋታ ማወቅ ነበረብኝ መጀመሪያው ነው ማለት ነው። ግን ስታየው የተጎዳ ሰው ነው የለቅሳል ሁሌ ምናምን የተጎዳ መስሎኝ ነው በሀዘኔታ ነው የገባሁት። ገባ በሀዘኔታ እሱ እንትን የጠቀምኩ መስሎኝ ማለት ነው። ግን ከገባ በኋላ ነው ነገር የሚወጣና እንደዛ በቃ ብዙ ነገር ይናገረኛል። ምንም ማድረግ አልችልም፣ ምክንያቱም ልጅ ወልጄ አለሁ።
ወዲያው እንዳገቡ ነው እርሶ
የወለድኩት? አዎ።
ግን እሱ የእነሱ አባት የቀድሞ ባለቤቱ ከእርሶ ጋር አብራ ነው የምትሰራው?
ባለቤቱ አብራን ነው የምንሰራው።
ያውቁ ነበር ግን?
አውቃለሁ። እሱንም ተለያይተው
ተለያይተው ነበር?
ተለያይተዋል።
መለያየት ተለያይተዋል። ግን እኔ
ምንድን ነው ብሎ የተለያዩበት ምክንያት ምናምን ብሎ አልጠየቁም?
አዎ፣ ያ ነው እኔ ጉዳኝ እና ከብዙ አመት እኔ ልጅ
ብጠይቅ ኖሮ ምን ይጠቅመኝ ነበር ብለው ያስባሉ?
እንዴ በጣም ይጠቅመኛል። ምክንያቱም ምንድን ነው የተለያየ ዛሬ ላይ ሆኜ ሳስበው አደጋው ከደረሰ በኋላ ሳስበው በምን ምክንያት ነው ብዬ ብጠይቅ ኖሮ ትነግረኛለች ልጅቷ። እንቀራረባለን፣ አንድ እንትን ነው የምንሰራውና ግን እኔ የእሱን ለቅሶ
ምንም ነገር አላለችዎትም? ግን እሷ ማለት አሁን የእሷን የድሮ ባል
ምንም ምንም አላለችም። ተገላገልኩ ነው ያለችው።
Okay።
ተገላገልኩ፣ አረፍኩ፣ እኔም በነጻነት እኖራለሁ አለች። ከዛ በኋላ እንደውም እሷም አንድ የእሱን እኩያ አንድ ሴት ልጅ ወልዳለች እና ዛሬም ድረስ አብረን ነው ያለነው አለች እሷም። ስለዚህ ሰውን ስትገባበት ነው እንጂ ከሩቁ ከባድ ነው። ያንን ደግሞ እኔ አላውቅም እና በራሴ ስህተትም ያደረግኩት ነገር ነው። የእሱ ስህተት ብቻ አይደለም፣ ማጥናት ነበረብኝ።
ምን ተፈጠረ እንግዲህ ወደ ትዳር ከገባችሁ በኋላ? እንግዲህ 1991 ማለት almost ወደ 26 ዓመት አካባቢ እንደዛ አካባቢ ነው።
91 ዓመት።
አዎ አይደል? አዎ።
አዎ።
ምን ተፈጠረ? ትዳር እንዴት ነበረ?
ዋይ ትዳር አይናገርም እሱ።
እንዴት?
በእውነት አይናገርም። በቃ ምንም የሚመች ትዳር የለም፣ እንትን የለም የለም፣ በቃ ባጀት የለም፣ ምን ነገር የለም። በቃ ልጁ አለ፣ የእሱ ልጅ አለ፣ ይሄንን አጠባለሁ፣ ያኛው አለ፣ በቃ ብዬ ብዬ ሲያቅተኝ ተውኩኝ።
ሁለቱንም እርሶ የእሱ የሚያሳድጉት?
ልጁም እኔ ጋር ነበረ። አዎ።
ስንት ዓመቱ ነበር?
ያኔ 7 ዓመቱ ነበረ። ከዛ በኋላ ግን ያው በንግግር ልጁን በንግግር፣ ምክንያቱም እኔ ባጀት እሱ ካልበጀተ ይሄም ከስር እያደገ ነው። በንግግር እንዴት ይሻላል ምናምን ብዬው አያቱ እዛን ሰፈር ስለነበረች እዛ ገባ ልጁ ማለት ነው።
እሺ።
ከዛ በቃ እኔ ተጣልቼ ሁሉ ወጥቼ ነበር። በቃ በዚሁ በባጀት የተነሳ የኔም ደሞዝ ትንሽ ነው። አንድ ወር ተሳስቶ ይሰጣል። አንድ ወር ማለት ነው። የሆነ ዕዳ ይገባና ያ ሳትመካከር ባልና ሚስት ስትሆን እኔ እንዲያረጋለሁ አንተ እንዲያርግ ተባብለህ ነው አይደል? አያረግም ያንን እና የሆነ ነገር ወይ የሆነ ነገር ሲያመጣ ታያለህ። ቀለብ ነው የሚያስፈልገው። ለምን እንደዚህ ታደርጋለህ? የኔ ደሞዝ ትንሽ ነው፣ ልጁም እያደገ ነው፣ አይሰማም፣ መስሚያ የለም። እኔ ግን እናትየዋን እንደ እናቴ አድርጌ እንዲህ እኮ ያደርጋለሁ፣ ማዘር እንደዚህ ነው የሚያደርገው፣ እንዴት ይሻላል? እኔ ብቻዬን እየቻልኩ አይደለም ይሄንን ኑሮ እላለሁ። የመንግስት መስሪያ ቤትም ቢኖር ብቀጠርም እኔ ደሞዜ ትንሽ ነው፣ ዛሬ at least ዛሬ ድረስ ማለት ነው። ስለዚህ እንዴት ነው ስላቸው እኔ እንዲመክሩልኝ ነው እንጂ እሳቸውን መጨቅጨቅ ፈልጌ አይደለም። ከጊዜ ከቆየ በኋላ እሷ በቤቷን ቤት ትጨቀጭቀኛለች አሉ። እኔ ግን እኮ እንደ እናቴ እንደ ራሴ እናት አድርጌ ነው ማወራቸው የነበረው። ምክንያቱም የራሴ ቤተሰቦች እዚህ ጋር የሉኝ ወይ ደግፉኝ አልላቸው።
ምክንያቱም እነኚህ ልጆች ይሄ ልጅ ማደግ አለበት፣ ያኛው አልተወለደም ያኔና።
ስለዚህ ከድሮም ጀምሮ ከተጋባችሁም ጀምሮ ቀለብ ለመስጠት ችግር አለ ነው እያሉኝ ያሉት እርሶ።
በጣም።
ገንዘብ አይሰጠኝም።
በጣም።
ስራ ይሰራው ነበር፣ ምናልባት ገንዘብ ከሌላቸው።
ይሰራል እኮ፣ አብረን እኮ የምንሰራው፣ ይሰራል። ግን በታሪክ ገንዘብ የሚባል ነገር ኪሱ ገብቶ አይሰጥም። የሆነ በእዳ ገና ደሞዙ ሳይደርስ በእዳ ይዞ ይገባል። ከዛ ወር ላይ አንተ ሰፍ ብለህ ሰፍ ብዬ እኔ ስጠብቅ የለም፣ በቃ እንባ ነው፣ በቃ ሁሌ እንባ። ምክንያቱም የእኔ ገንዘብ ትንሽ ስለሆነ ነው እንደዛ ማድረገው። ከዛ ያው የልጅን መወለድ ብዙ አይፈልግም። እኔ ነገርኩ ቅድም እና ልጄ እንዲያድግ እንጂ እኔ ልጅ ፍለጋ አይደለም ይለኛል። እኔ አሁን ሚዲያ ፊት ህዝቡ ከኔ ስህተትም ከኔ ምንም እንዲማር ብዬ ነው እንጂ እኔ ለልጆቼ እንደዚህ ብዬ ራሱ አልነግርም። ምክንያቱም ለካ ሳንፈለግ ነው እንዴ ተወለድ ነው ስለሚሉኝ ብዬ ደብቃለሁ። ብዙ እሱ የሚናገረኝን ነገር አሁንም ቢሆን ሚዲያ ላይም አላውራው፣ ብዙ ነገር ስለሚናገረኝ ማለት ነው። ምክንያቱም ልጅን እንደዛ እያልክ አሳድገ ወይ አእምሮ በሽተኛ ይሆናል ወይ ቂመኛ ይሆናል፣ ልጅን ትጎዳለህ። ስለዚህ የገባሁበትን ዕዳ ራሴ እፈታለሁ፣ እወጣዋለሁ ብዬ ዝም ብዬ እኖራለሁ።
ከዛ በኋላ የእሱ ተከታይ በስንት ዓመት ልዩነት ተወለደ?
በ5 ዓመት ልዩነት ነው የተወለደ።
በ5 ዓመት ልዩነት። በዛ መሀል ማለት ለውጥ የለም። እንደዛው ኑሮ ውስጥ እንደዛ እየኖሩ ነው ሁለተኛ ልጅ የወለዱት?
አዎ፣ እንደዛ እየኖርኩ በቃ ምንም ማድረግ አይቻልም።
የእነሱም ጣልቃ ገብነት እንዳለ ሆኖ
አጋጣሚ ያው እንግዲህ ተወለደ እሱም። ከዛ ሰው ሁሉ ነው የፈራልኝ። ቤት ሁሉ እየመጡ ያኛው እንደዛ አሳድገሽ ይሄን ታደርጊያለሽ ምናምን ይሉኛል። ግን እንደውም በዚህ እንደተቸገርኩ አልተቸገርኩም። በፋይናንስ ብቻ እሱ ሲወለድ እንደውም ደህና ነበር ሁሉ ነገር። ወተትም ሳሙናም በ2 ብር ይገዛል። ወተትም ጥሩ ነበር። ሲወለዱ ልጆቼ ደህና ነው ኢኮኖሚ፣ ብሩም ቢያንሰኝ ኢኮኖሚ ደህና ነው። እንዳሁኑ ቢሆን አልሞክረውም። እና በቃ ሰውም ያዝንልኛል፣ ባይሰጠኝም በአፍ ያዝንልኛል። እንዴት እንደዚህ ልታደርግ ቻልሽ ዳግመኛ እንደዚህ አይነት ኑሮ እየኖርሽ ምናምን ይሉኛል። ግን እግዚአብሔር ያለው ነገር አይቀርም። እኔ ፈልጌ ሳይሆን እግዚአብሔር ከፈለገ ምንም ማድረግ አይቻልም። ተወለደ እሱም አደገ። አሁን 19 አመቱ ነው እሱ።
ደስ ይላል በጣም። በጣም ደጋግማችሁ አሁንም እንኳን ራሱ እሱ እርሶ እያወሩ እሱ እንግዲህ የጣልቃ ገብነቱ ይላል። እንግዲህ በዚህ ደረጃ ለልጅ የተሰማው አይነት የቤተሰብ ጣልቃ ገብነት ምንድን ነው? አሁን ለምሳሌ ቅድም ያሉኝ እርሶ ሄጄ ለእናቱ ነግራቸው ነበረ፣ ግን የምነግራቸው እንደ እናቴ ስለማያቸው ይመክሩልኛል ብዬ ነው።
በቃ በስሎኝ ነው።
ከዛ እሳቸው ደግሞ ትጨቀጭቀኛለች እየመጣች አለው። So እዚህ ይሄ በቃ ይሄ ብቻ ነው ጣልቃ ገብነቱ ወይስ ምንድን ነው?
ዋይ ከዛ ብቻ እንደዛ ብቻ አይደለም ጣልቃ ገብነቱ ብዙ ነው። ከዛ በኋላ ሄዳለሁ አለ። እኔ እና እህቴን አመጣኋት ከክፍለ ሀገርና እኔ ጠቅሞኝ አይደለም እህቴ ያልኳት እያለቀስኩ፣ ጠቅሞኝ አይደለም ግን እኔ አለ ቤተሰብ ነው ያደግኩት፣ ልጆቼ ያለ ቤተሰብ እንዲያድጉ አልፈልግም ብዬ ነገርኳት። ከዛ በኋላ ነገረች እሷ ለሱ ማለት ነው። በቃ ያለህን 100ም ይሁን 50ም ቢሆን ስጣትና ምንም ቢሆን ወንድ ያለበት ልጅም ይገሰጻል ብላ ለመነችው። እሷም አይሆንም አለ። በነገራችን ላይ ትምህርት ይማራል። ስድስተኛ ክፍል ነበረ እኔ ስገባና ትምህርት ይማራል። ከዛ ዲፕሎማውን ተማረ። ከዛ ደግሞ ሁለተኛ ዲግሪውን ቀጠለ። እማራለሁ ስለኝ እሺ ተማሪ፣ ያው ለአንድ ቤት ነው ብትማርም ችግር የለውም ዳቦ ነው የሚያድገው ሌላም ነገር የለም ብዬ ዝም አልኩኝ። ግን እሱ እንደዛ አይደለም ያደረገው። ዲግሪው ላይ ዲፕሎማው ላይ የእኛ ቤት ጥሩ ስላልሆነ እናቱ ጋር ነው ተደብቆኝ የተመረቀው። እዛው ነው አንድ ቤት ነው የሚገልጸን የሚከልለን እንጂ እዛው ሰፈር ውስጥ ነው እናቷ ያለችው። አላውቅም እኔ አንድ ቤት ጓደኞቹን ጠርቶ እዛ ተመረቀ፣ የዲፕሎማ ጊዜ ማለት ነው። ከዛ ዝም አልኩኝ። ፎቶን አይቼ ነው እሱን ያወቅኩት እንጂ አላውቅም ነበር።
ፕሮግራም ተዘጋጅቶ ምናምን
እግዚአብሔር በቃ ተደብቆ እንደዛ አደረገ። እኔ ጋ ደግሞ የሆነች እርሾ ነገር መታ ባለቤትሽ ልመረቅ አይደለ እንዴ ብለዋኝ ሴትየዋ የሆነ እርሾ ዳቦ ድፊ ቡና እንትን ብለሽ አዘጋጂ አለችኝ። ያንን አድርጌ ስጠብቆ አይመጣም። 9 ሰዓት 10 ሰዓት ላይ መጣ። አሁን ነው እንዴ የሚመጣው ብዬ እኔ ዝም አልኩ። ለካ እዛ ፕሮግራሙ ተካሂዶ ነው ወደ እኔ የተመጣው። ምክንያቱም የቤታችን ነገር ጥሩ አይደለም፣ ጣራ ግድግዳውም ቢሆን ማለት ነው። ስለዚህ ቤተሰቦቹ ከኔ የተሻሉ ነገር ስላላቸው የእኔ ቤት እንዳይታይ ጓደኞቹን እዛ ከሸኘ በኋላ ከቤተሰቦቹ ጋር መጣ። ከዛ ዝም አልኩኝ እኔ። ያ ቡናም ተደረገ ተጠጣ።
ተሄደ። ከዛ በኋላ እንደ ጎረምሳ እሱ ትልቅ ሰው ነው። ወታደርም ሄጄ ያለው ይላል። እኔ አላቅም፣ የሚያወራልኝን ነው የማወራልህ። ወታደርም ሄጄ ያለው ይላል። ዲግሪውን ስማር እንደ እጮኛ አድርጎ በዛ ለካ ሌላ ፍቅረኛ ይዟል። እሱ እንደ ፍቅረኛ በለው ይዞ በዛው በቃ ሌላ ባህሪ ያመጣ ጭራሽ የባሰ። እዛ እኔ ዝም አልኩኝ። ያው እዛው አንድ መስሪያ ቤት ስለሆነ ይነግሩኛል ሰዎች፣ እሱ አይነግረኝም።
አሁንም እዛው መስሪያ ቤት ነው ሌላ ጓደኛ የያዘው?
እዛው መስሪያ ቤት በእውነት እግዚአብሔር ምስክሬ ነው። ከዛ አንቺ እንደዚህ እንደዚህ አይነት አለ ከአከሌ ደግሞ ወደ ከአንቺን አልፎ ደግሞ ወደ አከሌ ሄደዋል ስሉኝ ምንም አይመስለኝም። ለምን መሰለህ? ስለማይጠቅመኝ ማለት ነው። ስለማይጠቅመኝ ስለማረካበት፣ በኑሮ ስለማረካበት ምንም አይመስለኝም። ከዛ ቢቸግሩ አንድ ቀን ሰዎች ስለ እኔ ምንም አይነግሩሽም አለኝ። ጥቅስ ጻፍኩና ስለ እኔ ጆሮ ስለ እኔ ዓይን እግዚአብሔር ያያል ብዬ ለጠፍኩ። በቃ አዎ ቤቴ ላይ ለጠፍኩ።
እቤቶት?
ያንን ያልኩት። ከዛ ዝም አለ። እግዚአብሔር ስለ እኔ ያያል አልኩትና ለጥፌ ዝም አልኩት። ከዛ እያደር እያደር ይሄ ነገር እንትን እያለ ሄደ። ከዛ በቃ ወጣ።
አንዳንዴ ዝምታ ከጩኸት ይበልጥ ይሰማል የሚባለው እንደዚህ ነው። ምክንያቱም የእርሶ ዝምታ ነው እንግዲህ ይህን የፈጠረው ብዬ አስባለሁኝ። So ከዛ በኋላ እንግዲህ አረጋገጡ ግን እዛ ትምህርት ቤት ውስጥ ማነው መስሪያ ቤት ውስጥ ሌላ ሶስተኛዋ ልጅ እንዳለች።
አዎ አወቅኩኝ። አሁን አብሯት ስማር ስለነበር አከሌ ነች አሉኝ።
እሺ።
ከዛ ዝም አልኩት። በቃ እኔ ዝም ብዬ አረጋገጥኩ። ከዛ በኋላ ዝም አልኩ። በቃ ዝም አልኩ። በሌለውበት የሆነ እቃ ገብቶ ነበር ፍሪጅ ምናምን ብርጭቆ ወርቅ ነው ወስዶ ለእናቱ ሰጠ። ዲሽም ተገዝቶ ነበር አዲስ ገና ሊሰቀል እሱንም ወሰደ። ትንሹ ልጅ ያኔ የ7 ዓመት ነበር። እሱን እንኳን ተውልን አባ እያለው እግሩ ላይ እየወደቀ አሉ። እኔ አልነበርኩም ስራ ነበር። ወስዶ ይዞ ሄደ። በቃ ፍሪጁን እንኳን እናቱ ጋር እንደገባ ሰው ነግሮኛል። ኡኡ ብለሽ ንብረትሽን አስይዢ ሴትዮዋ ጋር ነው ይዞ የገባ ስሉኝ አልልም አልኳቸው። ምክንያቱም ልጆቼ እዛ ሰፈር ያድጋሉ። ለልጆቼ ሌላ ነገር ነው የሚመጣ። ከንብረቱ እኔ ልጆቼ ይበልጡብኛል። ስለዚህ ዝም አልኩኝ። በቃ ዝም ትውሰደው፣ በቃ እሷ በኢኮኖሚ ከኔ ካነሰች ትውሰድ የኔ ንብረት ብዬ ዝም አልኩኝ። ከዛ እሱ ገባ እዛ ምንም አላልኩም። ይህ ጭራሽ የእነሱን በደል እንዲህ ገባ እንደዚህ ብላ አስወራች ብሎ ይሉኛል። እዛ ዝም አልኩኝ። አሁን አልኳት፣ ጠራኋትና ሴትዮዋ እንዲህ አልኳቸው። አንድ የወንድሙን ሚስት ጠራሁና መውጣት ወጥቷል፣ እስከ ዛሬ ምንም አላረገም። የነበረውን እንኳን ሸጬ እንዳላበላ በእርግጥ ምንም አልነበረኝም። ትልቁ ብዬ የምጠራው ያ ፍሪጅ ብቻ ነው። ምንም የለም። ጣራ ግድግዳው አልነግርህም። እሱን ለእግዚአብሔር ትቼልሃለሁ። ምንም ነገር ጎርፍ ከኋላ ይገባል፣ በፍሪጁ ስር ወደ ውጭ ይወጣል። የወጣውን በክረምት ነው፣ 2004 ነው የወጣው። ክረምት ነበር ያኔ። ከዛ ጠራኋቸውና ለልጆቼ ቀለብ ይስጥ ትንሽ ያግዘኝ፣ የኔም ደሞዝ ትንሽ ነች አልኩኝ። እሺ ይሰጥሻል። ስንት ይሰጠኛል? ጠይቄ እነግርሻለሁ። እሺ። ከዛ ሲጠየቅ 200 ብር። እሺ ይስጠኝ። እንደማይሰጠኝ ስለማቅ ነው። 200 ብር እኔ በቅቶኝ ሳይሆን እንደማይሰጠኝ ስለማቅ እነሱን ልፈትንበት።
በወር 200 ብር
ለሁለት ልጅ እኮ ነው። ከዛ እሺ አልኩኝ። እንደማይሰጠኝ ስለማቅ እሺ አልኩኝ። ከዛ ለአንድ ጊዜ 200 ብር አምጥቶ ሰጡኝ። እሺ ሁለተኛ ወር ስደርስ የለም። ከዛ እስከ 6 ቆየንና ደወልኩና ጠየቅኳቸው። ቤታቸውም ልመና አልሄድም ለ200 ብር ብዬ ማለት ደሞዙ እኮ ደርሶ ነበር ማዘር አልኳቸው። የእሱን ደሞዝ ታውቂው የለ እንዴ ታዲያ አሉኝ። ነው አልኳቸው። አመሰግናለሁ ማዘር ብዬ ወደ ፍርድ ቤት ሄድኩ። ምክንያቱም ለደሞዙ ብዬ አይደለም የሄድኩት፣ እንዳይመለስብኝ ነው የሄድኩት፣ ወደ ቤት እንዳይመለስብኝ። ከዛ ሄድኩ ተካሰስ። ከዛ ፍርድ ቤቱም ደሞዙ ትንሽ ስለነበረ ለሁለት ልጅ እስከሚቆም ድረስ 300 ብር እስከሚያቆም 300 ብር ነው። የዛሬ አመት ነው ምናምን ያቆመው 300 ብር ነው ለሁለት ልጅ። እኔ አልነግራቸውም ስለ ኑሮ ይሄ ነው ምናምን ብዬ አልነግራቸውም፣ እናንተ ስለሚገባችሁ ማለት ነው። ደሞዝ የእነሱን ደሞዝ አስቆርጬ ወር ሳይሞላ ነው ደሞዙ የተጨመረው። እኔ እሱ እንዳይመጣብኝ ነው እንጂ የፈለግኩት ደሞዙን አልፈለግኩም። ይቅር አንተ ልጆችን ከወደድክ እኮ በፊት የተናገረው ንግግር ስላለ ልጆችን ከወደድክ ምንም አያስፈልግም እኮ ከፍርድ ቤት ውጪ ማምጥተህ መስጠት ትችላለህ ስለዚህ በግድ እያነክ አሳድግ ልጅ ማለት አልችልም። ስለዚህ እግዚአብሔር ካሳደጋቸው አሳደጋቸው፣ ከገደላቸው ይግደላቸው በቃ ብያለሁ። ምክንያቱም ይሄን ነገር በስህተት ነው የገባሁት፣ በስህተት እንደገባው እግዚአብሔር ያውቃል። ወይ እንደ ማንኛውም ሴት ጥቅም ፈልጌ አይደለም የገባሁት። ስለዚህ እግዚአብሔር ካሳደገልኝ ልጆቼ እኔ ያሳድጋቸው፣ ካላሳደገ ይቅር ብዬ በ300 ብር እግዚአብሔር ሰማይን ምድርን የፈጠረ የሚያውቅ በ300 ብር ነው እነኚህ ልጆች በትንሽ ጊዜ ውስጥ የዛሬ አመት ነው የቆመው። የእሱ ሳይሆን ያውም የትንሽ የእሱ ቆየ። እሱ 25 አመት ስለሆነ ወደ አንድ ወር አላለፈም። 18 አመት ሲሆነው ፍርድ ቤት ወረቀት መጣ። ምንም አላልኩም እኔ። ዳኛው ልጁ እየተማረ አይደለም ወይ? እየተማረ ከሆነ አለ በአር ነው ዳኛ ነው መሆንም ማለትም አይችልም፣ ህጉም አይፈቅድለትም። ግን ተናዶ ማለት ልጁ እየተማረ ከሆነ እቺ 300 ብር ዛሬ ምን ትሰራለች ብትተውለት አለ። ባጃጅ ገዝቼለታለሁ አለ። ስራ ይዟል እንዴ ባጃጅ። እምባዬን እንዲህ እየዘራው ነው የወጣሁት። 300 ብር መስጠት ያቃተው ሄዶ ፍርድ ቤት ያስቆመ ሰውዬ ባጃጅ ገዝቶ ሰጠው። ከዛ እያለቀስኩ ወደ ቤት የገባው። በቃ ዋናው ትልቁ ነገር ልጆችም ኧረ ምን ይገዛል
ባጃጅ ገዝቶለታል።
አይ ውሸት ነው፣ ውሸት ነው።
ገዝቼለታለሁ። ፍርድ ቤቱ ዳኛው ለምን እንደዚህ ያደረግክ ይቆይለት፣ ይሄ ልጅ የሚማር ከሆነ ይቆይለት፣ 300 ብር እኮ ማለት ዛሬ ላይ ምንም ማለት አይደለም።
Okay።
ባጃጅ ይዟል። ባጃጅ መንጃ ፍቃድ ነው ጓደኞቹ አውጥቶለት መንጃ ፍቃድ ነው የያዘው እንጂ ልጁ ባጃጅ ያንን ካደረገማ እንዴ 300 ብር ሄዶ ያቆማል? ዛሬ ላይም ታሪክ አለኝ ብዬ ምን አስመጣኝ? ብዙ አባቶች እኮ ይረዳሉ፣ ቢለያዩም አዲስ አይደለም ሀገራችን፣ ማንም ይለያል። ግን ለልጆቻቸው ጥሩ ጥሩ ነገር ያደርጋሉ። እና ተናደርኩና ገባሁኝ ከፍርድ ቤት ሴትዮዋ ጋር ሄድኩ። ማዘር አልኳቸው፣ እርሶ ዠቃላ የምትባል እንትን አለች እዛ አዳማ ገበያ 300 ብር እርሶ ለሽንኩርት ይዞ ይሄዳሉ እንዲህ አልኳቸው።
ገበያ ቦታ።
እምባዬን እየዘራው ማለት ነው። እነሱን ተደብቄ ነው ለምን ሄድሽኝ ስለሚሉኝ። ምን ይደረግ እንግዲህ ያለውን የሰጠሽ አሉኝ። ይፍረደው እግዚአብሔር፣ ፍርዱን እግዚአብሔር ይፍረደው። እናንተ የውጭ ብር ስለምታየው 300 ብር እየሳቃችሁብኝ አኖራችሁኛል። እግዚአብሔር ግን ፍርዱን ይፍረደው ብዬ እኔ ወደ ቤት የገባው።
እሺ ወደ አንተ ልምጣ። እንግዲህ የመጀመሪያ ልጅ ነህ። እንግዲህ ማዘር ያሉትን ሰምተሃል በተወሰነ መልኩ።
ትክክል ትክክል።
ግን እኔ የምፈልገው ምንድን ነው፣ እስኪ ንገረኝ፣ ልጅነትን አስታውሰህ ንገረኝ፣ የምታውቀውን አንተ ያየኸውን እንዴት ነበር አስተዳደጋችሁ? እስኪ ንገረኝ።
እሺ፣ በጣም አድርጌ አመሰግናለሁ። ታሪኩን ወላጅ እናቴ እንደተናገረችው ነው። እዚህ ጋም ለሕዝብ ፊት ቀርቦም ይህንን ታሪክ share ለማድረግ የመጣ ነው። በድፍረት ብዙ ከዚህም የባሱ ታሪኮች በብዙ ኢትዮጵያውያን ቤቶች አሉ። እንደዚህ አይነት ታሪክ እንደሰማሁ አይነት በጣም መጥፎ ከሚባል ቤተሰብ፣ መጥፎ ከሚባል story ካለው ቤተሰብ ነው እኔም ዛሬ ላይ ወጥቼ እዚህ ጋር ያለሁትኝ ማለት ነው። እና በዚህ ምክንያት ራሳቸውን ያጠፉ አሉ፣ ስነልቦና ጫና ደርሶባቸው ከሀገር የወጡ አሉ፣ በብዙ ስቃይ ውስጥ የደረሰባቸው ሰዎች አሉ። እኛ የልጅነታችን አስተዳደግ በጣም ከባድ ነበረ፣ እውነት ለመናገር ማለት ነው። ምክንያቱም ለማስተማሪያ እስከሆነ ድረስ መናገራችን ተገቢ ስለሆነ ማለት ነው። እና የእሱ ወላጅ እናት የአባታችን ማለት ነው በጣም ነበረ ጣልቃ የምትገባው በትዳር መካከል። አንድም ቀን እኔ በህይወቴ የእሷ ቤተሰቦች ጣልቃ ሲገቡ አይቼ አላቅም፣ በእሷ ትዳር ውስጥ ማለት ነው። ግን እሷ ሁል ጊዜ ጣልቃ ስትገባ
ይሄን ካደግክ በኋላ ነው ያስተዋልከው?
አይ ልጅም እያለው obviously ማየው የምረዳው ነገር ነበረ።
እሱን ንገረኝ እስኪ፣ ልጅነታችሁን ንገረኝ መጀመሪያ።
በልጅነታችን even አስታውሳለሁ ቤታችን ውስጥ የነበሩት ንብረቶች ፍሪጅ፣ ዲሽ፣ ብዙ አይነት ነገሮች ነበሩ። እነኛ ሁሉ ተግዘው ሲወጡ እናትየው ነች የተቀበለችው። አይ ይሄንም በአይኔ በብረቱ ነው ያየሁትኝ በልጅነቴ ማለት ነው። እሷ እንደ እናት ይሄ ባለትዳሮች ንብረት ነው፣ ፍርድ ቤት አልሰጠህም ቆጥሮ አልቀበልም ማለት ትችል ነበረ። የኛ አያት ማለት ወይም ሴትየዋ እንበላት እንደዛ ማለት ትችል ነበር። ግን ተቀብላ even ከአንድም እናታችን ሁለት ሶስት ሚስት ሲያገባ በቤቷ እየተቀበለች ግብዣ እያደረገች እየጋበዘች እንትን እያለች ልጆቹ ላይ እኛ ላይ በደል ሲፈጸምብን ነበረ። ይሄ ሁሉ አይተናልም ተገንዝበናልም። እና ያ ነገሮች ለእኛ በጣም አሰቃቂ ነበረ።
2004 ላይ ነው አይደለ የወጣው?
ያ 2004 ላይ ነው።
አዎ። እኔ አሁን እንድትነግረኝ የፈለግኩት ምኑ መሰለህ፣ አሁን እነዚህ አሁን እየነገርከኝ ያለው አሁን observe ያረካቸው ነገሮች ናቸው አይደል?
ያ
ትዳር ጣልቃ ገብነታቸው whatever እነሱን detail እናወራለን። እኔ የምፈልገው ያንተ childhood እንዴት ነበረ? ከወንድም ጋር የ5 ዓመት ልዩነት ነው ያለ አይደለ?
5 ዓመት ነው። Already ተቀራራቢ ነን።
ተቀራራቢ ነው። እሱን ያን ህፃን ልጅነታችሁን ከእናት ጋር የነበረህን ከአባታችሁ ጋር የነበረህን ነገር ነው እንድትነግረኝ የምፈልገው።
ያው በልጅነታችን ከእናታችን ጋር ነው አብዛኛውንም ጊዜ ያጠፋነው። አሁን 2004 ማለት የኛ የልጅነት ጊዜ ስለነበረ ያው ኳስም ተጫወትን ወይ ከሰፈርም እንትን ብለን ከትምህርት ቤትም ስንመጣ እናታችን ነው ቤት ብዙ ጊዜ የምናገኛት። እሱም ከኛ ጋር በነበረበት ሰዓት ስራ ነው አምሽቶ የሚመጣው፣ ወይ እኛ እንተኛለን። ብዙ ከእሱ ጋር ትውስታዎች የሉንም እውነት ለመናገር።
14 ዓመትህ ነበር እኮ አንተ አባትህ ሲወጣ ከቤት አንተ 14 ዓመትህ
አይደለም፣ 12 ዓመቱ ነው። 12 ዓመቱ።
91 ላይ ስላሉኝ ነው እኔ።
12 ዓመቱ
ነው። 91 ላይ ስላሉኝ ከ91 እስከ 2004 ስንት ነው የሚሆነው?
አይደለም፣ 91ማ የተጋቡበት ነው።
የተጋቡበት ነው።
የተጋቡበት።
Okay፣ 12ም ይሁን።
12 ነው።
የ12 ዓመት ልጅ ብዙ ነገር ያውቃል። ያንተን ትዝታ እንድትነግረኝ ነው እኔ የምፈልገው ነው። ጥያቄ ገብቶሃል አይደል?
ገብቶኛል። አዎ።
አሁን የተፈጠረብህ ነገር አይ ነው በጣም understand አደርግሃለሁ እኔ ሁሉንም ነገር ወደዛ እየወሰድከው ነው። ግን ከአባትህ ጋር አሁን አንተ አታውቅም፣ አንተ እኮ ልጅ ነህ። አሁን የ5 ዓመት የ6 ዓመት እሳቸው ናቸው ሁሉ ቅድም ምን አሉ መሰለህ? አየህ እኔ ዝም ብዬ አሉ አየህ ጆሮዬንም ሰምቼም ዝም ስል ከዛ ጥቅስ ጻፍኩለት ምናምን ነው። አንተ ስለዚህ ነገር አታውቅም። ማናችንም ማንም ሰው ይሄንን መረዳት አይችልም። በዛ ሰዓት ያንተ የልጅነት ትዝታ ከአባትህ ጋር ያለህን ነገር እንድትነግረኝ ነው የምፈልገው። አሁን ለምሳሌ ሲመጣ ሲያጫውታችሁ or የሆነ ሲቆጣችሁም ሊሆን ይችላል። ያንን moment የምታስታውሰው አለህ?
አሉ፣ በተወሰነ ደረጃ ማስታውሳቸው አሉ። ለምሳሌ ያው ቤት ውስጥ እንደ ማንኛውም አባት ያው ከስራ ይመጣል፣ ይገባል። ከእናታችን ጋር የተለያዩ ጭቅጭቆች አሉ። ከእናታችን ጋር እነኝ ያንን ነገር በደንብ አድርጌ አስተውላለሁ። የሚመስለኝም ጭቅጭቁ እሷ ከምትለው ውጭ ካለ መማከር አለ አይደል? እንዴት ነው አንዳንድ ጊዜ conflict ኦች ይፈጠራሉ። ከእሷ ሀሳብ ውጭ የመውጣት፣ እሱ ብዙ ጊዜ ከሚስቱ ይልቅ የቤተሰቦቹን ሀሳብ ይዞ በመምጣት የተለያየ ነገሮችን ያመጣል እና ልጆች ሆኜ አስታውሳለሁ። ለምሳሌ አሁን እንሄዳለን የኛ ቤተሰቦቻችን ቤት ማለት ነው። የእሱ የአባታችን እናት ግቢ ከኛ አዎ፣ አያታችን ሶስተኛ ብሎክ ምናምን ነው ከኛ እንገባለን።
አያትክ ቤት
አሁን ለበዓል ሄደን ምግብ አሁን ለበዓል ቀን ማንኛውም ሰው አይበላም አይደል? ምግብ appetite ብዙ አይከፈትም። ሄደን ምግብ በቃ ዛሬ አንበላም ዝም ብለን እንኳን አደረሳችሁ ልንል የመጣ ነው ካልን በልጅነታችን በቃ ቀጥታ ተመክራችሁ ነው የምንባለው። እናታችሁ መክራችሁ ነው እዛ ቤት እንዳትበሉ ምግብ ተብላችሁ ነው የምንባለው። ያ ነገር በልጅነታችን ለእናታችን ጥሩ አይነት አመለካከት እንደሌላቸው አድርገን እንዲስልብን ተደርጓል በልጅነታችን ማለት ነው። Even ቅድም ከነገርኩ ጀምሮ የተለያዩ ነገሮች ከቤቶቻችን ሲወሰዱ
አንበላም ለምን ትላላችሁ? ልጅ አልበላም ይላል እንዴ? ልጅ አንበላም ይላል እንዴ? ልጅ እኮ እኛ በልጅነታችን እንኳን አያቶቻችን ጋር ሄደን ይቅርና ጎረቤት ጋር ራሱ እኔ አስታውሳለሁ።
አይልም። አይልም። አይልም።
እኔ አሁን ልጅነቴን ብትጠይቀኝ ጎረቤት ጋር እንኳን ኑ ግቡ ቶሎ ተሰብሰብ ቁጭ በሉ አንድ ላይ ምናምን ተብለን የሆነ በትሪ በሰዓት ተደርጎ ምናምን እንበላለን።
ትክክል ትክክል ትክክል። በልተህ ለምሳሌ ካስቀረሃል አይደለ የሆነ ነገር እንትን ካልክ በቃ እናታችሁ እንዳትበሉ ተብላችሁ ነው የምትባለው። የሆነ ነገር ሲመጣ ወደ እናታችን ነው የሚለጠፈው የሚወሰደው የነበር። ያንን ነገሮችም ተመልክተናል። ከዛ በፊት ደግሞ ማስታውሰው ከእናታችን ጋር ይሄ ነገር ከመፈጠሩ በፊት የእሷ የእኛ አያታችን አንድ ልጅ አላት። አሜሪካን ሀገር ነው እሱ ያለው ማለት ነው። የእሱ ሚስት እዛ ግቢ ነበረ የምትኖረው። እዛው ሰርቪስ ቤት አለ፣ እዛ ሰርቪስ ቤት ውስጥ ነበረ የምትኖረው። እና እሱ ልክ አሜሪካ እንደሄደ አንድ ዓመትም ሳይሞላው ይመስለኛል I think እሱን ከሚስትየው ጋር ተጣልታ አያትየው በፖሊስ አስይዛት በቃ እየገፈታተሯት እያመነጫጨቋት በቃ የተለያየ ነገሮችን አክሽኖች ሲደረጉ እኛ ሁሉ በቃ ሌላ ነገር እንደመጣ አድርገን ያንን ነገር ስናይ በልጅነታችን ህዝቡ ሰፈር ሰው ተሰብስቦ ሲያይ ያንን ነገር እንመለከታለን። የሰፈርም ሰው አያታችሁ ምን አይነት ክፉ ሴት ነች፣ እንዴት እንዲህ ታስደርጋለች፣ አራስ ልጅ የያዘችን ሴት ማለት ነው እንደዛ ስታስደርግ ያንን ነገሮች ስላየን ያ የነበረንም እንትን ያንን ነገር እንድናስታውሰውና እንትን እንድንለው የሚገፋፋን አይደለም። ያ ነው።
ማዘር እንደው አሁን ትንሽ ግራ ስለገባኝ አሁን እሱ ይሄ ያንተ አባት ወይም የእርሶ የልጆቹ አባት 2004 ላይ እስኪለያዩ ድረስ እንግዲህ በተለይ እርሶ ላይ ሄዶ እርሶ እያሉ ለእርሶ ምንም ነገር ሳያደርግ ሌላ ሰው ያዘ አይደል? ዋና የጸቡ መንስኤ ይሄ ይመስለኛል። So በዚህ ምክንያት ተለያያችሁ። ታዲያ እዚህ ውስጥ አሁን ቤተሰብ ምን አደረገ? ማለት አሁን የእሱ ቤተሰቦች እሱ ይህን እንዲያደርግ ምን አደረጉ? ማለት አሁን ይሄ አንድ ሰው፣ አንድ ግለሰብ ከሚስቱ ሌላ ሌላ ቦታ ላይ ከሄደ እናቱ ምን አገባት? አሁን ማለት ምን እስቲ ንገሩኝ፣ ስላልገባኝ ነው። እኔን አስረዱኝ እስቲ።
እኔ ልንገር፣ መጀመሪያ ይዟቸው ነው የሚመጣው ቤተሰቡ ጋር ማለት ነው። የእነሱን ቤት እንዲያዩ እንደነገርኩ ነው፣ እንደ ምርቃቱ ማለት ቤተሰብ ጋር ያመጣል፣ ያሳያል። ከዛ በኋላ እዛው በቃ ቤተሰብም ይስማማል። በቃ የእነሱ ጣራ ግድግዳ ወይ የእሷ እንደሚሆን አላውቅም፣ ብቻ እነሱ ይስማማሉ። ግን ባለትዳር ነህ እኮ፣ እነሱ ልጃቸው ነው፣ የልጅ ልጃቸውንም ከወደዱ እኔን ይጥሉኝ ችግር የለም። እኔ ክፉ ሴትም ልሆን እችላለሁ። ግን አንተ ባለትዳር ነህ፣ እንደገና ሌላ ሰው መጥተህ እኛን ለምን ታስተዋውቃለህ ብሎ ማለት ይችላሉ። እነሱ ይቀበላሉ። እኔ አርግዛ ልጅ ወልዳለች ብሎ ሲነግሩኝ አርግዛ ልጅ ወልዳለች አይደለም ወይ ብዬ ስል እርሶ ቤት እየተመላለሰች እሷ አልኳቸው። እርሶ ቤት እየተመላለሰች እያወቁ፣ እሱ እንዳገባ እያወቁ እርሶ እየሸፈኑ ምን ላድርግ ሲያመጣ ምን ማድረግ አልችልም። ግን እኮ እሱ ባለትዳር ነበረ። እናንተ እየደገፋችሁት ነው። ይሄን ያበለጋችሁት እኮ እናንተ እየደገፋችሁት ነው። ያገኘውን ከዛም ውጪ እሱንም ወልዶ ጥሎ ደግሞ አሁን ሌላ ላይ ነው ያለው። እሱንም 80 አስሮ ደግሞ አሉ ሌላ ታሪክ አለው። እሱም ደግሞ በኋላ እነግርሃለሁ። እና የቤተሰብ ጣልቃ ገብነት የሚባለው ይሄ ራሱ ነው። እኔ አሁን አርግ
አለመምከራቸው፣
አለመምከራቸው፣ እንደዚህ
መቀበላቸው ሲያመጣ ትዳሩን ሳያፈርስ
ሳያፈርስ ይዞ መጥቶ አዎ እቺን ነው ማገባት እነኛ የራሳቸው ጉዳይ ሲባል አይሆንም ብለህ እኮ አንተ ትዳርን ማትረፍ ትችላለህ፣ ልጅህንም ማትረፍ ትችላለህ። ልጃቸው ነው፣ እኔ አልወለድኩትም መቼም፣ ማትረፍ ትችላለህ እንጂ ያመጣውን ሁሉ አግበስብሶ ተቀብሎ ምንም ችግር የለውም። እኔን በዛ ላይ እኔን ይናገሩኛል እኮ እሱ ምንም ሳያደርግ አንዴ ልጅ ወለዳ ትላለች፣ አንዴ እንዲህ ትላለች። እኔ ያን ያዋክቡኛል እኮ እዚህ ጋር ያ ነገር እውነት በሆነ ለእነሱ እውነት ሆኖ እኔ ውሸተኛ ሴት በሆንኩ ግን አይደለም። ያንንም እኔ ብዬ አይደለም፣ ግን ያ ወሬ ከውጭም ስለሚሰማ እሷ አለች ተብሎ ስለሚነገራቸው ነው እንጂ አይደለም። እኔ አላውራም፣ ምክንያቱም የሚወራ ነገር ይሄ ጀብዶ አይደለም እኮ። እኔ ልጆች ነው ያዝኩት። እኔ ልጆቼንም እንዲህ ነው አባታችሁ በዚህ ወጥቶ በዚህ ገብቶ አለ። ምክንያቱም እኔ ያጠፋሁትን ስህተት እኔ ውጪ መኖር አለብኝ ብዬ ስለማምን ማለት ነው።
ሶስተኛዋም የመስሪያ ቤት እዛው አንድ መስሪያ ቤት ናቸው።
ሶስተኛ አራተኛ ድረስ አሉ።
እዛው መስሪያ ቤት። እሺ፣ እርስዎ እንደውም ቅድም እርስዎ ምን አሉኝ? ያችኛዋን ሴት እንደው በጠየቅኳት ኖሮ፣ እንደው በምን ተለያየሽ ብላት ኖሮ ይጠቅመኝ ነበር ብሎኛል። ከዛ በኋላ ግን እንደው ሲያረጋግጡ እርስዎ ደግሞ አሁን እርሶ ያችኛዋ እሺ ትቷል፣ already ተለያይተው ነው ከእርስዎ ጋር ግንኙነት የጀመረ ሰውዬ። ከዛ በኋላ ግን ከእርስዎ ጋር ግንኙነት እያለው ደግሞ ሌላኛዋን እዛው የመስሪያ ቤታችሁን ባልደረባ መያዙን መስማት it's okay፣ ወሬ ብዙ ይሰማል።
አዎ ይሰማል።
ሲያረጋግጡ ግን እርስዎ በዛ ላይ የመስሪያ ቤቶት የሚያውቋትን ሲያረጋግጡ ምን ተሰማዎት? አወሯት? አናገሯት?
አይ እቃው በመወሰዱ መጀመሪያ እሷ መሆኗን አላወቅኩም። ግን እኮ ሴት እንደያዘ ያው ጭምጭምታ አለ። አከሌ አከሌ ነች የሚባለውን ነው እንጂ ለይቼ የማላውቀው አለ። ግን ሳቅ ተናደርኩ በጣም። ለምንድን ነው የተናደርኩት? የእሱ መሄድ ሳይሆን የልጆቼ እቃ እነሱ መብላት የሚገባቸውን ነገር እሱ እዛ አውጥቶ ገዝቶ አጠራቅሞ ልጆቼን አሳይቶ መሄድ አናገርኳት። ሄድኩና ከዛ እንዲህ አልኳት፣ አከሌ አልኳት፣ አይደለም እኔ ለወንድ ችግር የለብኝም፣ ግን የልጆቼን እቃ በመውሰድሽ አዝኜ ያለው አልኳት። ከዛ የሆነ ነገር ስትለኝ ልመታት ተነሳሁ። የሆነች ሌላ አለች ደግሞ አብራን እና እኔን እቅፍ አድርጋኝ ይዛኝ ሄደች። መስሪያ ቤት መታሁ ማለት ሌላ ችግር ነው በእኔ ላይ የሚመጣውና እግዚአብሔር ሲያተርፈኝ እኔን እቅፍ አድርጋኝ፣ ያው ቀጭንም ስለሆንኩ አላውቅም፣ እቅፍ አድርጋኝ ሌላ ቦታ ይዛኝ ሄደች። ከዛ ወዲህ እኔ ተናግረ ምንድን ነው ያለች? ሌላ ቀን ደግሞ አንቺ ደረቅ ስለሆንሽ ነው አለችኝ። አንቺ ኔቶች ደረቅ ስለሆንሽ ነው አለችኝ። አትወልጂም አይነት ነገር ነው። ግን እኮ ሁለት እንግዲህ አንደኛው እና ያላየኸው የሚያማምሩ የኔ ልጅ እስከማይመስሉ ድረስ አይተሃል። ያም እንደዛ ነው፣ የኔ ልጆች አይመስሉም። እና አንደኛ ነገር እኔን እዛ ማሳፈሩ በብዙ ነገር። በእርግጥ እኔ እሷን ካገባ በኋላ ደግሞ የ shift ሰራተኛ ሆንኩ። የ shift ሰራተኛ ማለት ጠዋት ገባለሁ፣ አንድ ቀን ከሰዓት፣ ከዛ አዳር አንገናኝም። በቃ አለመገናኘት ሆነ።
ከዛ ልጁ አድጎ ነው እንደውም ያየሁትና እዛ የሆነ የህፃናትም መዋዕለ ህጻናት ተከፍቶ እንዲህ ሳየው ህፃኑን አየሁት፣ የ7 ዓመት ነው ምናምን ብሎ የእሱን አየሁኝ። አንተ ወንድሞች አሉ እሺ ብዬ እኔ አለፍኩኝ። ሰው ስቆብኝ እኔም ወረድኩ።
ነገ ለልጁ
አዎ ምንም ማድረግ አችልማ ና እና ውለድ አላለም ልጁ።
አዎ ደግሞ ካልተዋወቁ እኮ አደጋ ደግሞ አለው።
አዎ ልጆች ወንድሞች አሉ እሺ አልኩና ወረድኩ። ሌሎቹ ሳቁብኝ፣ እኔ ወረድኩኝ በቃ። እና ልጆቹ እጋኔ ተጽዕኖ አለ።
እሱንስ ያዩታል? የልጆቹን አባት እዛው ያዩታል መስሪያ ቤት?
ኧረ እሱ አይጠፋም እኮ ሰፈር ውስጥ ነው ያለው አለ። አንድ መስሪያ ቤት ነው የምንሰራው።
እርስዎ ሲያዩ ይሄን ምን ይፈጥርብዎታል? እንደው ማወቅ የምፈልገው ይሄንን ነው።
እሱን
እሱንም ሲያዩ እችኛዋንም ሴትዮ ሲያዩ ያቺ የቀደመችዋንም የቀጠለችዋንም ሲያዩ እንደው
ምንም እሱን ሳየው በተለይ ምንም አይመስለኝም። እኔ የሆነ በቃ ስለ እኔ በመንፈሳዊ ነገርም ስለሆንኩ አጋንንት ነው እንደዚህ የሚጫወትበትም ስለምን እኔ የምሬን ነው አይደለም እምልህ፣ እግዚአብሔር አለ በዙፋኑ። እኔ ያሳዝነኛል እንደውም ይሄ ሰውዬ እንደዚህ ተቅበዝብዞ መሞቱ ነው ብዬ በጣም ነው የተቅበዘበዘው። እነሱ ከዚህ ጋር ፎርሳ ባይሰጡ ወይ ይሄ ሰውዬ ይመለሳል የሚል የዚህን ሰውዬ ህይወት ያበላሹት እነሱም ናቸው ብዬ መገምተው ለዛ ነው። በእርግጥ የእሱም ብቻ አይደለም ሌሎቹም ናቸው። ሁለት ያላገባ የእነሱ የእሳቸው ልጆች የሉም። ሁለት ሶስት ያላገባ አይገኝም ተፈልጎ። ስለዚህ እኔ ምን አይነት መርገም ነው ብዬ ዝም ነው የምለው። በቃ አሁን ዝም ነው በቃ የምለው እንጂ እንደዚህ እንደ ሴት ባሳድደው ምን ብሎ እኮ እሱ ዛሬ ላይ መጥቶ በላይ ላይ ቤት አፈርስም። አሁን በቀደም መጥቶ ቤት አፈረሰ በላይ ላይ ማለት ነው። ምክንያቱም እኔ በሄድኩበት አይሄድም ነበር። እንደ ማንኛውም እንደ normal እኔ አሁን በቴሌቪዥን አውቃለሁ በደንብ አድርጌ ነው የማውቀው። መንገድ ላይም ባይ እንደዛ ነው የማልፈው እንጂ ሌላ ምንም አይደለም። ምናልባት በቴሌቪዥን ስለማይ ጥሩ ስራህን ሀይ ልልህ እችላለሁ እንጂ እሱን እንደ ማንኛውም መንገደኛ ዝም ብዬ ነው
ዝም ብሎ ነው የሚያልፉት እሱን ሲያገኙት።
ምንም አይመስልም።
እስቲ ወደ ቤቱ ጉዳይ እመጣለሁኝ።
ግን ሌሎቹ እንደዛ አይደሉም።
እንግዲህ ያው በመጨረሻ የመጣውም ጉድም ስለሆነ ማለት ነው። እስኪ አሁን እንግዲህ ማዘር ያሉትን ሰምተሃል። ያው የቤተሰብ ጣልቃ ገብነቱ ምናልባት እንደው ቢነግሩት ቢመክሩት ከሚል አንጻር አሁንስ እሺ፣ አሁን ቅድም የጠየኩህ ልጅነትህን ነበር።
ትክክል ትክክል
ካደግክ በኋላ አሁን ላይ በደንብ ማስተዋል ነገሮችን observe ማድረግ ስትጀምር ምን አየህ? ምን አስተዋልክ? በጣም ምክንያቱም ደጋግመህ የቤተሰብ ጣልቃ ገብነት ስላልከኝ እስኪ ንገረኝ፣ ያንተን እይታ ልስማ።
ትክክል። ያው አዎ ማለት በደንብ ከልጅነቴም ጀምሮ ነው ያን ነገር feel እያደረግኩ ስሄድ እያደግኩ 12ኛ ክፍል ጨርሼ ዩኒቨርሲቲ ስገባ ያን ነገር በደንብ እያዳበርኩት እየተገነዘብኩት ስመጣ እዚህ ውሳኔ ላይ ደረስኩኝ። ይህንን ለማለት በድፍረት ማለት ነው። ብዙ ማስረጃዎች ስላሉኝ የቤተሰብ ጣልቃ ገብነት ባይሆን ኖሮ በእርግጠኝነት የእሱ ህይወት የሰውየው ብቻ ስነ ምግባሩ መጥፎ ስነ ምግባሩ ቢሆን ኖሮ የእሱ ህይወት ብቻ ይበላሽ ነበር ብለህ ታስብ ነበር። ነገር ግን የሴትየዋ አብዛኛው ልጆቿ አሁን ይሄ እሷን አመጣሁኝ ከራስ ከኛ ቤት ይጀምር ነው ይሄ ነገር ለህዝቡ ትምህርት ይሁን በሚል ያመጣ ነው። ቀጣይ ደግሞ የሌላኛው ልጇን ሚስት ባመጣ የሌላኛዋን ደግሞ ድጋሜ ባመጣ ቢያንስ 3 4 ሚስቶችን ማምጣት እችላለሁ። The same story ነው የሚነግሩ። ሁሉም ልጆቿ ትዳር አልያዙም፣ ትዳራቸውን በትነዋል። ምንድን ነው ጥቅሙ ሴትዮዋ የሚያገኙት ብለህ ጠይቀኝ። አሁን ካለ ጥቅም ሰው መቼስ የሰውን ትዳር አያፈርስም አይደል? ምንድን ነው ጥቅሙ?
አይ እኔ የምጠይቅህ እንደው ምንድነው ጥቅሙ አይደለም። እኔማ የምጠይቅህ እንዴ ሰዎቹ ለምንድነው ትዳራቸውን የሚፈቱት?
I don't know። ለምን በቤተሰብ ለምሳሌ እኔ የሚመስለኝ I think ሴትዮዋ በትንሹም ውሃ ቀጠንም እንትን አለም በሚለው ጣልቃ ገብታ ትዳራቸው ላይ conflict ስለምትፈጥርባቸው ነገሩ ግጭት ይኖራል አይደል? በባልና ሚስት መካከል ሁሌ ግጭት ይኖራል። ያን ግን እንደ ቤተሰብ ከማብረድ ይልቅ ጋዝ ላዩ ላይ ስለምታርከፈክፍበት እነኛ ሚስቶች በቃ እናትህን ምክር ስማ፣ እሱ እናቱን ነው ብለው ውልቅ ብለው ይሄዳሉ። ለምሳሌ አንድ ባለትዳር ከሚስቱ ጋር ይጋጫል አይደለ ወይ? ቢጋጭ ከመኝታ ቤት ወጥቶ ሳሎን ሊተኛ ይችላል። ግን ልክ ሲጋጭ እናት ና ብላ ጠቅልላ ቤቷ ማሳደር አለባት እንዴ? ይህንን ለህዝቡም ለአንተም ልጠይቅ።
ይህም በማን ትዳር ላይ አየክ?
በእኛም በሁሉም ልጆቿ ትዳር ላይ አይተናል። በሁሉም ሁሉንም ኑ ብላ ትቀበላለች ሴትዮ። ስለዚህ ይመቻቸዋል፣ ትዳራቸውን ይረሱታል ማለት ነው። ቀጥታ okay እናትና እናቱ ቤትማ ከገባ ባሌ በቃ ለልጆቼም ተቆራጭ አያደርግም ብለው ወደ ፍርድ ቤት ይሄዳሉ። ስለዚህ ትዳሩ አደጋ ላይ ይወድቃል ማለት ነው። አሁንም እኔ የምለው ነገር ምንድን ነው፣ ቤተሰብ ትዳር ላይ መግባት የለበትም ነው። አንድ ቤተሰብ ኃላፊነቱ በልጆቹ ላይ 18 ዓመት እስከሚሞላው ድረስ ነው። 18 ዓመት እስከሚሞላው ድረስ ክፉና ደጉን አሰልጥነው ልጅን ካበቃኸው ከዛ በኋላ በሚኖረው ህይወቱ ጣልቃ ከገባህ ሊበላሽ ይችላል የሚል ነገር ነው የተረዳሁት።
ጥሩ ነው፣ ጥሩ እይታ ነው። እኔ ምናልባት የሚሰማኝ ነገር እንደው በግልጽ ለመናገር ሁለት ነገር ነው። አንደኛ እንዳልከው 18 ዓመት አሁን ለምሳሌ አንተ እነዚህ ነገሮች እያየክ እንደው አስተውለህ አደግክ እንጂ አሁን እናትህ ለምሳሌ አንተን ይወዱሃል። ለአንተ የከፈሉትን መስዋዕትነት እሳቸው ያውቃሉ።
ያ ትክክል ትክክል።
ገብቶሃል? አንተን ለማሳደግ ማለት ነው። አንዳንዴ ወላጆች በጣም እላፊ ፍቅር ለልጆቻቸው ይኖራቸውና ምን ያደርጋሉ መሰለህ? እኔ ብዙ እንግዲህ ከማያቸው case ኦች እላፊ ፍቅር ይኖራቸውና ልጆቻቸው ከጎናቸው ሲርቁ፣ አሁን ልጅ ከወላጅ የሚርቅበት አንደኛው ምክንያት ትዳር ነው። ትዳር ሲይዝ ቤቴ ቤቴ ይላል አይደለ?
ይርቃል።
የራሱ ነገር ስለሚኖረው so ከዛ በኋላ ከዓይናቸው ይርቃል ማለት ነው አይደል?
ልክ ነህ።
አንዳንድ ሰዎች እቺን በምን ያልፏታል መሰላችሁ? በየጊዜው በሆነች ጊዜ ወላጆቻቸው ጋር እየሄዱ ልጆቻቸውን ሚስቶቻቸውን እየያዙ እየሄዱ ፍቅር እንዲሆኑ በማድረግ ያልፉታል። አንዳንዶች ደግሞ ያው ኑሮን የምናውቀው ነው ሁላችንም አይደል? ጭልጥ ብለው የሚጠፉ አሉ። ያው ኑሮ አስገድዷቸው ማለት የዛን ጊዜ ወላጆች ያ ያላቸው ጥልቅ ፍቅር ወደ ስሜት ይቀየርባቸዋል። በቃ አብዛኞቹ ማለት ነው። So by any means ልጃቸው ያንን ትዳር ፈቶ ቢመጣ ግድ የላቸው። በቃ ልጃቸውን ማየታቸው ነው ለነሱ ትልቅ ነገር። ገባህ አይደለ? ለዛም ነው ብዙ ወላጆች እኮ የተለያዩ ትዳራቸውን ያፈረሱ ልጆች ወደ ቤታቸው ሲመጡ ከነ ልጆቻቸው ነው የሚቀበሏቸው። ለምን ይመስላል? አብዛኞቹ፣ የሁሉም ባይሆንም አብዛኛዎቹ ልጆቻቸው እቤት ሲሆኑ እነሱ ሲያሳድጉ፣ አያት ስታሳድግ ልጆቿን የወለደቻቸው ልጆች እነዛ ልጆች ለማየትም እሷንም ለማየት ይመጣሉ ወደዛ ቤት ነው። በዚህ ፍቅራቸውን የሚያስታግሱ ሰዎች አሉ። የእነሱ እንደዚህ ነው እያልኳችሁ ሳይሆን ብዙዎች ግን ይሄን ያደርጋሉ ነው። ትልቁ point ግን መረሳት የሌለበት አንድ ትልልቅ ሰው 18 ዓመት የሞላው ሰው ገብቷል፣ ትዳር የመሰረተ ራሱን የቻለ ሰው ባጠፉ፣ አሁን ለምሳሌ አንተ ሄደህ ትዳርን ብትፈታ ከዛ ሌላ ብታገባ mother ምን አገባቸው? ለምንድነው የሚጠይቁት እሳቸው? መምከር አንድ ነገር ነው። ተው ይሄ ጥሩ አይደለም፣ ቤተሰብ መስርተሃል፣ ልጆች መስርተሃል፣ እንዴ ለምንድነው ትታቸው የምትሄደው ብሎ እንደ ወላጅ ይመከራል። አንዳንዴ የማይሰማ ደግሞ ልጅ አለ፣ ተመክሮም የማይሰማ ልጅ አለ። ገብቷችኋል? እና እነዚህ ልጆች ምናልባት እንደዛስ ቢሆኑ እኚህን እናት እንደው ዝም ብለን እየወቀስናቸው እንዳይሆን፣ አንዳንዴ የማይሰማ ልጅ አለ፣ ታውቃላችሁ መቼ ብዬ አስባለሁ። የማይሰማ ባህሪው እንትን ያለ ልጅ አለ እና በቃ መቀያየር የሚመቸው እንግዲህ አሁን ከአንዱ አንዱ መዝለል የሚወድ ሰው ይኖራል። እና ለዚህ ሰው ታዲያ ለዚህ ሰው ባህሪ ወላጅ እንግዲህ አስተዳደጉ ላይ ሊጠየቅ ይችላል። ያኔ ልጅነቱ ላይ ምናምን ካደገ በኋላ ጎርምሶ እሱ ልጅ የልጅ አባት ሆኖ ምናምን እንዴት አድርገህ ትጠይቃለህ ወላጅን አይደል?
ትክክል ትክክል ትክክል
እንደዚህ አይነት ነገር ስለሚገጥም ነው። የእነሱ ነው እያልኳችሁ አይደለም።
ትክክል።
የእነሱ እናንተ እንዳላችሁት ሊሆን ይችላል፣ ግን ስለማቅ ነው። እናንተ እንዳላችሁት አይነት ደግሞ ወላጆች አሉ። ጣልቃ እየገቡ በሽሮ በርበሬው ሳይቀር የሚገቡ አሉ። እንዲህ ምን ስጣት በቃ 500 ብር ስጣት ይበቃታል፣ አንቺ ይሄ እንደ ከዚህ ቦታ ሄደሽ ግዢ የሚሉ ወላጆች አውቃለሁ፣ በልጆቻቸው ትዳር ላይ ገብተው ማለት ነው። እና እንደዛም ሊሆን ይችላል። እና እንደዚህም ደግሞ ማሰብ እንደ የተሻለ ነው ብዬ ስለምገምት
የተሻለ ነው። አንተ ጋዜጠኛም እንደመሆን ሙያ የሚፈቅድልህ ገለልተኛ ሆነህ እንትን ማለት ነው። ያልኩ ሀሳብ በጣም ትክክል ነው። ግን እኛ ካየነው፣ እኛ አይደለም ቤተሰቡ ላይ ያለ ነው፣ እኛ ካየነው ከመረመርነው አንጻር ካለው ጥልቅ ፍቅር አይመስለኝም። ለምሳሌ ለልጃቸው እሳቸው ፍቅር ካላቸው ለልጅ ልጆቻቸውስ የተለየ ፍቅር ሊኖራቸው ይችላል እንዴ? ገብቶሃል አይደለ? መቼስ አንድ ላይ ከሱ ዘር ነው አይደለ የመጡት። መቼስ እንደውም አያት እኮ እንደውም ከልጅ ይልቅ ልጅ ልጅ ላይ ነው እንደውም የሚባለው እኮ አይደለ?
አዎ በጣም የሚወድ
ግን እንደዛ አይደለም እውነታው። እንደውም ይባስ ሆኖ ነው ከዛ የባሰ ሆኖ ታያለህ። ለምሳሌ ለሴትዮዋ ልጆት ከአንድም ሁለት ሚስት አለው፣ ሶስት ሚስት አለው፣ ይህንን ያውቃሉ ወይ? ለምንድን ነው ይህንን እያወቁ ጣልቃ የሚገቡት? በቤቱ እየተቀበሉ ድግስ እያደረጉ ሁሉን የሚድሩት ሴትየዋ ይህን ለምንድን ነው የሚያደርጉት ሲባሉ አውቃለሁ፣ እናንተ ምን አገባችሁ? ልጆች እኮ ነን። አባታችንን አስታክሱልን። መቼስ ወዴት ነው የሚካሄደው አይደለ? አባታችንን ምከሩልን ብለው ልጆች ሄደው ሴትየዋን ሲናገሩ ወይም ደግሞ ሲመክሩ ሲጠይቁ አውቃለሁ እናንተ ምን አገባችሁ ነው ሴትየዋ የምትለው።
ከአባት ጋር ተገናኝተህ ታውቃለህ?
ይሄንን ረጅም ጊዜ
መቼ ነው ለመጨረሻ ጊዜ ያገኘኸው?
አንድ 2 3 ዓመት 4 ዓመት በፊት አዎ እንደዛ ነው። ያው
ምን ይሰማሃል እሱን ስታስብ?
በፊት ይሰማኝ ነበር፣ ያው አባትነት ምናምን ልጅ እያለሁ ስሜቱ ይሰማኝ ነበር። አሁን ላይ ግን ምንም አይነት ስሜት አይሰማኝም። Because ራሴን ለራሴ ራሴን እዚህ ምድር ላይ የተፈጠርኩት ፈጣሪ እኔን ፈጥሮኛል። በዚህ ቤተሰብ ታሪክ ውስጥ ያለፍኩት ምናልባት ለሌላ ሰው ማስተማሪያ ልሆን ልችላለሁ ብዬ ራሴ ማሳመን ስለጀመርኩና ራሴ እንደዛ ብዬ ማሰብ ስለጀመርኩኝ የማንንም እርዳታም አልጠብቅም፣ ምንም አይነት እንትን አልኖርም። ግን በልጅነቴ ብዙ ነገሮችን አድርጌያለሁ። ከእናቴ ጋር እንዲታረቅ ሁሉ አድርጌያለሁ። መክሬዋለሁ። በቃ እንደዚህ ነገር አታድርግ ብዬ ብዙ ነገር ሁሉ እንዲታረቅ ብዬ ሁሉ ሸሽቶ የሚኖርበት ሁሉ ቤት ነበር። ከዛ ሁሉ እቃውን ይዤ ምናምን በቃ ናግባ ብዬ አላውቅማ። ይሄ ለካ ሰው በፍርድ ቤት የተለያየ ዝም ብሎ የሚገባ ሁሉ አይመስለኝም ነበር በልጅ። ያ ሁሉ አድርጌ እቃ ሁሉ ይዤ መጥቼ ነገር ሁሉ ድብልቅልቅ አድርጌ ያውቃለሁ፣ ባለማወቅ ማለት ነው። ሳይ ጭራሽ እሱን ወደኛ ቤት ማስጠጋት እናታችንን መጉዳት ሆኖ ታየኝ። እናታችን ለኛ ስትል ለልጆቿ ስትል መቆየት እንዳለባት በጣም ገባኝ። ከዛ በኋላ ያለኝን ነገር እርግፍ አድርጌ ትቼዋለሁ። እሱም የሚያስበው የእሱም ቤተሰቦች የሚያስቡት እኛ ለእሱ ጥላቶች እንደሆነ ነው። አሁን ለሚያስቡት ጥላቶች እንደሆነ እነሱ ልናጠፋቸው እንደምናስብ አድርገው ነው የሚያስቡት። እኛ ግን ማንንም ሰው የማጥፋትም ሆነ ማንንም ሰው የመበቀል ሀሳብ የለንም። ባለማወቅ ነው። ይቅርታ ማድረግ ካለብንም በህዝብ ፊት ይቅርታ ልናደርግላቸው እንችላለን። አሁንም የመጣ ነው ለበቀልና ለክስ አይደለም፣ ለመማሪያ ስለሆነ ማለት ነው።
እሺ፣ ወደ ቤቱ ጉዳይ still እንግባ። እንግዲህ ያኔ ትቶት በልጅነታቸው እነሱ ለእርሶ እርግፍ አድርጎ ልጆቹን ኃላፊነት ምንም ትቶ ሄደ። በፍርድ ቤትም ተለያያችሁ። ከዛ በኋላ እርሶ ኖት እንግዲህ ምንም ውስጥ ሆነው እንግዲህ ሁሉም አብዛኞቹ እናቶቻችን የሚከፍሉትን ዋጋ እርሶም ከፈሉ፣ እነዚህ ልጆች ለማሳደግ ማለት ነው። እና እዚያ ደረሱ። እግዚአብሔር ይመስገን። በነገራችን እዚህ ደርሶ ማየት ይሄ ትልቅ ነገር ነው አይደል?
እውነት ነው። በጣም በጣም በጣም
አዎ፣ ይሄ ትልቅ ነገር መኖር ደግ ነው እና ይህን ማየት ጥሩ ነው። ቤቱ ላይ ምንድን ነው የተፈጠረው? የቀበሌ ቤት ነው? ምንድን ነው?
የቀበሌ ቤት ነው ቤቱ።
እሺ።
18 ዓመት ሞልቷቸዋል ይውጡ ከቤት አለ። ልጆቹ 18 ዓመት ሞልቷቸዋል። ጥያቸው የሄድኩት ልጆች እኔ ቤት ውስጥ እንግዲህ እንትን ነኝ። ቤት ውስጥ አሁን የተቀመጥኩት ጠባቂ ነኝ። ወይ ሰራተኛም አይደለው፣ ደሞዝ ሰራተኛም ከሆነ እኮ ደሞዝ ትከፍላለህ። ወይ ሰራተኛም አይደለው ወይ ምንም አይደለው። ልጆቹ 18 ዓመት ሞልቷቸዋል ይውጡ። እዛ ደብዳቤ አጽፎ ፖሊስ ይዞ መጣ። ይሄኛው እዚህ ነበር አዲስ አበባ፣ ያኛው ምንድን ነው ስባል 18 ዓመት ሞልቶሃልና ውጣ። ከዛ ተያይዘን ሄድን ቀበሌ ማለት ቀበሌ ሄድን። ምንድን ነው ስለኝ ምን አደረግኩት? እኔ ነኝ ያዝኩት በ300 ብር። ልጁ ስራ ያልያዘም አምና ነው የወሰደው 12ን ስራ አልያዘም። ወዴት ነው የሚሄደው? እኔ ማያያዣ የለኝም። የሆነ ነገር አላረግለትም፣ እሱም የሆነ ነገር አላደረገለትም። 300 ብር ነው 18 ዓመት እስኪሞላው የሰጠው። ደብተር እንኳን ተጨማሪ ብሎ አልገዛለትም። ዩኒፎርም እንኳን ልጄ እየለመነ ነው የተማረው። ዩኒፎርም እየለመነ ነው የተማረው። ዩኒፎርም አሰፉልኝ፣ ዩኒፎርም መግዣ የለኝም ብሎ፣ ምክንያቱም የእኔ ደሞዝ 3000 ማትሞላ ነች። ተው ሌላው እሱም አቅቶኝ ማለት ነው። ዩኒፎርም ተጨማሪ ያልገዛለት፣ ደብተር ያልገዛ፣ እርሳስ ያልገዛ ሰውዬ ይውጣ ከቤት አለ መጥቶ። እንዴት ይሆናል? ቀበሌም ተሄደ። እኔ አላስወጣም።
እሱ የሚኖረው ሌላ ቦታ ነው። እዚህ ጋር ልብ እንድትልም እሱ የሚኖረው ሌላ ቦታ ነው። እናቱ ጋር ነው ልጁ የሚኖረው። ግን ከእናቱም ቤት ይውጣ።
ቤቱ የቀበሌ ቤት ነው አይደለ?
ቤቱ የቀበሌ
እሺ። ስለዚህ ምንድን ነው የወለድኩት ልጄ ይውጣ 18 ዓመት ሞልቶታል ብሎ ለቀበሌ ነው ሪፖርት ያደረገው?
ለቀበሌ አይደለም፣ ለቀበሌም አድርጓል። ከዛ በኋላ ነው ይውጣ ብሎ ሲያቅተው እኔ አላስወጣውም ወዴት ይሄዳል ብዬ እንትን ካልኩ በኋላ ለቀበሌም ሄዶ እንትን አለ። ጸጥታ ክፍል ነው እንጂ ሄደው ቀጥታ ረበሸኝ። ልክ እንደሚኖር ከኛ ጋር እንደሚኖር አድርጎ ጸጥታ ክፍል ሄዶ ልጆቹ አላስቀምጣሉኝ ብሎ ፖሊስ ይዞ መጣ። ከዛ ምንድን ነው ስል ልጆችሽን ይዘሽ ነይ አሉኝ። ምክንያቱም እያሳሳታቸው ነው፣ እነሱ የሚያውቁት ነገር የለም። ከዛ ልጆቹ የሉም እኔ እሄዳለሁ አልኳቸው። ልጆችሽን ይዘሽ ነይ በቃ። ፖሊሱ ወደ አታው እንዴት እንዳደረገኝ አላወራም እዚህ ጋር። አረ እኔ እሄዳለሁ፣ ወንጀል አልተሰራም፣ እኔ ሄጄ ያስረዳለሁ። ከዛ ካልደወልሽ አለኝ። በቃ እዛ እስከምደርስ ቀበሌ እስከምደርስ ፖሊሱ ውጥ አድርጎ ያዘኝ። እሺ ደወልኩ። ያኛው ይሄኛው እዚህ ነው ብዬሃለሁ፣ ያኛው የሆነ ቦታ ሄዷል። የፍርድ ቤት ወረቀት ይዤ ነበረ። ምንድን ነው ልጆቹ አላስቀምጥ አላሉት። ይሄው የፍርድ ቤት ወረቀት ሲጀመር ከኔ ጋር አይኖርም። ይኸው የቤቶች ኤጀንሲ ቤት አፍርሶብኝ ስለነበረ እሱ መጥቶ ሁሉን ነገር አውቆ ቤቱን አስቆሞታል። ልገባ ማለት ቤት ያውም ከዛ ይሄውልህ በፖሊስ እያሰቃየኝ ነው እኮ ቤትም እዚህም አልኩት ሰውየው። ከዛ ጠራውና በስንት ዓመተ ምህረት ነው ከቤቱ የወጣኸው አለው። አልወጣሁም፣ 18 ዓመት ስሞላቸው ፍርድ ቤቱ ግባ ብሎኛል አለ። በቀበሌ ቤት ላይ ግባ አለ። በቃ እኔን ይጠይቁኝ፣ ቀበሌ ክሰስና አስጠይቀን አሉት። ከዛ አነበበ ጸጥታ ኃላፊውም እንትኑን አነበበ የፍርድ ቤቱን። በማትኖርበት ቤት ነው ረበሹኝ ብለህ የምትለው እንዴት ነው አለው። 18 ዓመት አሁንም ደግሞ 18 ዓመት ስሞላ ግባ ብሎኛል ፍርድ ቤቱ ይላቸዋል። ከዛ በቃ ቀበሌ እኛን የጠይቀኝ ፍርድ ቤቱ እኔ ገባሁኝ፣ በቃ ትቼ ወደ ቤት ገባሁ።
ብለው ወደዛ ሄዱ።
አሁን እዚህ ስመጣ ራሱ ምን ደብዳቤ እንደመጣ አላውቅም። ልጄ ደውሎ ሲነግረኝ የፍርድ ቤት ደብዳቤ መጣ ብሎኛል። አሁን ቤተሰቦቹ ደግሞ እኛ የጠበቃም ገዝተን ምንም አድርገን እሱ መጀመሪያ ስለወሰደ ቤቱን ማንም ወጥቶ ልጆቹንም እንዴትም አድርገን አስገድለንም ይሁን አላውቅም፣ እንዴትም አድርገን ልጆቹን አስወጥተን ቦታው ይመለሳል እያለ ነው። በፊትም ከሰሰኝ፣ ፍርድ ቤት ይዞኝ ሄደ።
ምን አለ?
ልጆቹን ትስጠኝና ትውጣ እሱ አለ።
ከቤት መቼ ነው ይሄ ክስ የመጣው?
ከቤት አለ። የዛሬ 4 ዓመት ምናምን ነው።
78።
ብቻ 4 ዓመት ነው እንደዛ አካባቢ መሰለኝ። ድጋሚ ቀበሌ እንትን ከሰሰኝ። ከዛ ዳኛው እሱን አባበሉት ጠርቶት ማለት እነሱ ማለት ያኔ ሞባይል ምናምን
አይ አይደለም፣ እንደሱ ሳይሆን ሁል ጊዜ ለአባታቸው ጥላቻ ነው ያላቸው። እሱ ከነሱ ከእናታቸው ጋር እንዲኖር አይፈልጉም ተብሎ ወደኛ መጣ ያ ነገር። ስለዚህ ምን አደረኩኝ እኔ የዛኔ ከፍም በእድሜ ስላልኩኝ okay እኛ ከሆንን ከቤት ያስወጣ ነው ይታይ አባትህን፣ እኛ ከሆነ ለሱ ጥላቻ ያለን እኛ በቃ በፍርድ ቤት ሄጄ እኔ ራሴን ወስኜ በቃ እኔ መኖር የምፈልገው እሱ ጋር ነው ብዬ እወሰናለሁ ብዬ ወሰንኩኝ ማለት ነው።
ቆይ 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 አንተ ልጅ ነህ።
ያ
ቆይ ማዘር ንገር ለመሰለህ እኔ ይሄን ታሪክ በእናንተ አይደለም በሌላም ቤተሰብ ስለማውቀው ነው።
ትክክል። እሺ
ያባብሉና ልጆችን ያው ወጣትነታችንን ህፃንነታቸውን ተጠቅመው እንደዚህ የሚያደርጉ አሉ።
አዎ አዎ አዎ። ከዛ ሁለቱንም አባበለ።
እርስዎ ንገሩኝ።
ይሄ ሞባይል ይፈልጋል በጊዜው ስለደረሰ እኔ ሞባይል መግዣ አቅሙ የለኝም፣ እኔ እንዲያደርግልሃለሁ፣ በሰራተኛ አስተዳድራቸዋለሁ፣ ምንም ችግር የለውም፣ ቀለብ ይሸመታል ምናምን አላቸው። ሁለቱንም ሰበካቸውና ፍርድ ቤት ጀመረ ክስ። ከዛ ልጆቹ በፊት ሁለቴ ነው እንግዲህ የሚሄዱ ልጆቹ በፊትም ምርጫ ይመርጣሉ ማጋ እንደሚኖሩ። ከዛ በኋላ የልጆቹ ምርጫ ነው አለ ዳኛው። አዎ ልጆቹ እኔን ነው የሚፈልጉት አለ። ለምንድን ነው ግን አለው። ከእናት እንዴት አንተ ወንድ ነህ አብስለህ አታበላም ስሉት ልጆቼ ተርቦብኛል አለ። ከዛ 300 ብር እኮ ነው የምትሰጠው አለው። አይ ተርቦብኛል የት አየህ ግን አለው ዳኛው። ደውሎ ነገሩኝ አለ። እሺ ልጆቹ ይምጡ ተባለ። በሌላው ቀን ልጆች ተቀጠሩ። ከዛ ሲቀጠሩ ገባ እሱ፣ ሁለቱም ገቡ፣ እኛ ወጣን። ከዛ እሱ ምን እንዳለ ያኛው ምን እንዳለ አላውቅም። ከዛ ገባን እኛ አንዳንድ ነገር ጠየቀን ዳኛው፣ ነገር ነው ያንን ወጣ። እንዲህ አልኩት ዳኛው፣ ልጆቹን ፈልጎ አይደለም አልኩት፣ ቤቱን ፈልጎ ነው እንጂ ልጆቹን ፈልጎ አይደለም። እኔ ባለኝ አቅም የማደርገውን አረጋለሁ። ከዛ ትንሹም ተጠየቀ። ታስተምርሃለች ያለው አዎ አለ። ደብተርስ ገዛልኛለች፣ ልብስስ ታለብሰኛለች። ያውም እኮ 200 300 ማነው 150 ብር ነው የሚከፈለህ አለው። ከዛ ልጁ አቅም 150 ይከፈለው 100 ይከፈለው ምንም የሚያውቀው የለም። ከዛ ያኛው እንደዛ አለ፣ ይሄኛው ለምንድን ነው አባትህን የመረጥከው ሲባል እሷ አቅሟ ስለማይችል የምፈልገውን ነገር ልታደርግልኝ አትችልም አለ። ከዛ በሌላ ቀን ደግሞ አሁንም ተቀጠርን። ስንቀጠር ዳኛው እንዲህ አለ፣ አንተን የመረጠው ዮሴፍ አበበ አንተ ጋር ይሁን፣ ይሄኛው ትንሽም እድሜው ገና ስለሆነ ቤቱንና እሱን እሷን ይዛ ትቀመጥ፣ ሴት ልጅ ደግሞ አትወጣም ከቤት ብሎ ጽፎ ሰጠኝ። ከፍርድ ቤት አልወጣም ሲያብድ እው ብሎ ሲያብድ ማለት። ከዛ እኔም ልክ ቤት ስደርስ ልብሱን ልወረውርለት ነበር ሳስበው፣ ለካ አሳድጌዋለሁ፣ ለካ ልጄ ቦታ የጫት ፍራሽ ላይ ነው የሚገኘው፣ ለካ ልፋቴ ከንቱ ሊሆን ነው። ዋጥ አደረግኩና ለጊዜው አውቄ ማለት ልብሱን ስላልሰጠሁት ሂድ ሂድ አባትህን መርጠህ ሂድ ሂድ አልኩት። ከዛ ዝም አለ። ደግነቱ እሱ ሂድ ሲባል አይወጣም፣ የፈለገ ልብሱን ይቀዳል እንጂ ሂድ ሲባል እሺ እንትን አይልም አይወጣም። ከዛ ዞር አለና ትንሽ ቆይቶ መጣ። ልጄን ሰብሰብ አድርጌ ያዝኩ። ያ 300 ብር ለዛኛው ልጅ ይሁን ተብሏል።
እንግዲህ አሁን ይሄኛው ተመልሶ ከመጣ እኮ ብርም ልጨመር ነበር፣ ግን አልፈልግም፣ በቃ ይቅርብኝ። ቅድም እንደነገርኩ ነው ይቅር።
ሄደ ከፍርድ ቤቱ በኋላ እሱ ጋር ወይስ ቀጥታ እርሶ ጋር ኑሮ ቀጠለ?
ወይኔ አንድ ቀን አላደረም አልኩ እኮ። እሱ እነሱን ልጆቹን ተረክቦ ልጆቹንም አባሮ ቤቱን እንትን ብሎ ለቤቱ ነው የፈለገው እንጂ እሱ አይፈለጋቸውም።
ግን እንደ እርሶ ምን ተሰማዎት እሱ ይሄን ሲመርጥ? ምክንያቱም እኔ በጣም ስለሚያምን ስለማውቀው ነው።
በጣም ነው ያለቀስኩት።
እንደዚህ ለፍተው አሳድገው ለልጅ ላይታወቅ ይችላል። By the way የምነግርህ እውነታውን አሁን ላይ አየህ፣ አሁን ላይ ስታስበው እኮ ይገባሃል።
ትክክል ነው፣ ትክክል ነው። Yeah.
እሳቸው እርሱ ያን ያህል ዓመት አሳድገው ከዛ በኋላ በቃ የሆነ ነገር ማድረግ ባለመቻል በአቅም ማጣት ምናምን ልጅ የተወሰደባቸውን ወላጆች ስለማቅ ነው።
ትክክል ነው።
እና ብዙ ራሳቸውን የጎዱ እናቶችን አውቃለሁ።
አዎ
እና ምን ተሰማዎት ያን ያ ፍርድ ቤቱ እንደዛ ሲወስድ ይሂድ፣ አሁን ይሄን የመሰለ ልጅ እንደዛ የለፉበት ልጅ በቃ ይሂድ አባቱ ጋር ይደግ ሲባል?
ራሱ ነው እኮ የመረጠውና
አዎ እኮ ራሱ መምረጡ እኮ ነው።
በጣም ነው ያለቀስኩት። ስለ እውነት አለቀስኩ። በቃ ግን ይገባኛል፣ system ኣቸው የሚሄዱበት system ኣቸው ስለሚገባኝ ልጄን ነጥቆ ለጫት የሴት ልጅ ብሎ በኋላ ነገ ሊስቁብኝ ነው ዱርይነት አስተምሮብኝ ብዬ ከዛ በኋላ ሰውም ረዳኝ ትንሽ። ዝም በይ ልጆችሽን ሰብስበሽ እንዳይሽ ያይሽ ችግር የለውም ችግር ያልፋል፣ ነገ ይደርሱልሻል። ለአንቺ ባይሆኑ ለራሳቸው ይኖራል። ዝም ብለሽ ያይሽ። ልብሱን ሁሉ አዘጋጅቼ ነበር ስለ እውነት ለምን ዋሻለሁ? ልወረውር በቃ ልክ በሩ ላይ ስደርስ ከዛ ሳስበው ልብሱንም አወጣሁኝ ከሻንጣ ቁጭ አደረግኩኝ።
ስሜታዊ ያደርጋል።
እንደተሰበሰበም አንዴ እሱ አጎትም አለና ተይ እንደዛ አታድርጊ፣ ልብሱንም አውጪ፣ እኔ ከዚህ በፊት እናቴ እንደዛ አድርጋኝ እስከ ዛሬ ቂም ይዤባታለሁ አታድርጊ አለኝ። ሳያኝ ሻንጣ ውስጥ የከተትኩትን ልብስ አወጣሁና ቁጭ አደረግኩ። ምክንያቱም ሁለት ማጣት አልችልም፣ ለእነሱ ብዬ ነው የምጎዳ። ሌላ ነገር የለኝም፣ እኔ ዘመድ የለኝም እዚህ ሀገር ማንም የለም። ልጆቼን ከወለድኩ እኔ ለእነሱ ነው የምኖረው። ምክንያቱም መጥፎ ቅርቃር ውስጥ ከትቻቸዋለሁ ልጆቼን። ስለዚህ ግዴታ ዋጋ መክፈል አለብኝ፣ በዚህ መካስ አለብኝ እነሱ። እንደዛ ነው ማስበውና ምንም ስለ እነሱ ስለ ቤተሰብም ስለ አባታቸውም ክፋት 5 ሳንቲም፣ ምክንያቱም ክፉ ዘር ክፉ ነው የሚሆነውና መዝራት አልፈልግም አእምሯቸው ውስጥ። በቃ ዝም ነው የምለው። ምንድን ነው እንደዚህ ምናምን ወጣት ሆኖ ምናምን አንቺ ነሽ አባታችን ያጉረመርማል እኮ እንደዛም ሆኖ እኔ ላይ አንቺ ነሽ አባታችንን እኛን እንደምጨቀጭቄ እነሱ እንዲመለሱ የምጨቀጭቃቸውን እሱንም እንደዚህ ጨቅጭቀሽ ነው ያስወጣሽው ይሉኛል። እና ዛሬ ላይ እስከሚደርሱ ድረስ ዋጋ ያስከፍልሃል። እውነትህን ነው።
ትክክል።
Yes. አሁን እንግዲህ የያኔውን ስሜት ክንና አሁን የተለየ ስሜት ይኖራል obviously።
Yeah, ትክክል ትክክል አለ።
አዎ የያኔውን ንገረኝ እስኪ። እመለሳለሁ mother፣ ወደ እርስዎ ወደ ቤቱ እመለሳለሁ።
Okay.
ችግር የለም ችግር
ፍርድ ቤት ላይ እንደዚህ ዋጋ የከፈሉልህን እናት ከልጅነት ጀምሮ ለዛውም እንደዛ የእነሱን ደግሞ ነገር እያወቅ ፍርድ ቤት ላይ እንዴት እኔ አባቴን እፈልጋለሁ ትላለህ?
የሚገርም ነገር እኛ ላይ በጣም ጫና ደረሰ። እንደነገርኩ ነው። እናታችን እዛ ከተማ ላይ እኛ ወልዳ ስታሳድገን ምንም አይነት ዘመድ የላትም። እኛ የእናታችንን ዘመዶች በርቀት በስልክ ምናምን ካልሆነ እንዲሁ ለበዓል እንኳን በአካል የምትሄድበት የለም። ሩቅ ሀገር ናቸው ያሉት። እነሱ ጋር ደግሞ መሄድ አንችልም። ልጆች ነን፣ ዘመድ ያምረናል፣ ምን ይለናል። እና እዛ በሄድን ቁጥር ሁል ጊዜ የሚደርሰው እንደዛ ነው። ከእናታችሁ ጋር ተባብረው ልጃችን እንደዚህ ያስደረጋችሁ እንደዚህ ነው የምትለን ሴትየዋ ማለት ነው። እንደዚህ አይነት ስነልቦና ጫና ደረሰብኝ በሰዓቱ። የዛን I think 9ኛ ክፍል ወይ 8ኛ ክፍል ተማሪ ነኝ። I think ልጅ ነኝ፣ አላውቀውም። እና ከዛ እኔ አባርሬህ ያለው አንተን እሱ ነው በነገራችን ላይ የወጣው። ሌላ I think እንደነገረቻቸው አዲስ ትዳር ይዞ ነው የወጣው በሰዓቱ እንጂ እኛ አባረነው አይደለም። በዛ አቅማችን በዛ ልጅነት አቅማችንም ችለን ማባረር አንችልም፣ አባት የሚያክል ነገር ማለት ነው። እና እንደዛ አይነት ጫናዎች ሲደርሱብን በቃ እንደዛ ከሆነ እኔ ከሆንኩኝ አልኩኝ፣ እኔ አንተን መርጥህና እኔ አንተ አሶ ወጥቶ በቃ እኔ በድለናል የሚባለውን ነገር ልክሰው ማለት ነው። እንደዚህ አይነት ነገር በቃ action ነበር ማድረግ የነበረብኝ በሰዓቱ። እሱ ፍርድ ቤት ከሰሰ ምን አለ በሰዓቱ እሱን መረጥኩኝ። ከዛ በፊት ግን ሁለት መጀመሪያው ላይ እሷን ነበር የመረጥነው፣ እሷ ጋር ነበር የምንኖረው የነበር ነው። እና እንደዛ አይነት ጫና ሲደርስብን እንደዛ አይነት የጥላቻ ስም ማጥፋት ሲሆንብን ምንም ማድረግ አልችልም። ያንን አደረግኩኝ ማለት ነው። ግን እንደዛ አድርጌ ከእናቴ ቤት አልወጣሁኝም። መልሼ እዛው እናቴ ቤት ነው የምተኛው፣ የምበላው፣ የምጠጣው እንደዛ ነው፣ ልጅነት ስለሆነ ማለት ነው። ከዛ ሀሳቤ ምንድን ነው ለእኔ ተቆራጭ የሚደረገው ደሞዜ ትንሽ ነው፣ እንደዚህ የቤት ኪራይ መክፈል አልችልም፣ እናንተ እያስቆረጣችሁብኝ ምናምን ስለሆነ በቃ ለእኔ የሚቆረጠውን ነገር እኔ እምቢ ብዬ እሱ ጋር የምኖረው ብዬ ተቆርጦ የሚቀልለት አይነት ነገር መስሎኝ ለመገላገል አለ አይደለ? ጫናው በልጅ ከባድ ነው መቼስ ታውቀዋለህ።
አይ ነው።
አዎ ያን ከዛ ሽሽት ለመዳን እንደዛ አልኩኝ ማለት ነው። ግን ምኖረው እሷ ጋር ነበረ።
መልካም። So ከዚህ ሁሉ ክስ በኋላ ደግሞ በመጨረሻ እንግዲህ ቤት ከቤት ይውጡ 18 ዓመት ሞልቷቸዋል።
አሁን ነው ዘንድሮ ነው ይሄ ዘንድሮ።
አሁን ዘንድሮ ደግሞ ይሄ ነገር መጣ።
አዎ
ምንድን ነው?
አሁን መጣ። እሱ እዚህ ስለሚኖር አዲስ አበባ ወጣ ገባ ይላል፣ እዚህም እዛም ይመጣል። ከዛ ያኛው ልጄን አገኘው። ከዛ እንትን አለው፣ እዚህ የሆነ ቀበሌ ሄደና ቤት ማረፊያ ነገር ይሰጠኝ፣ እኔ ጡረታ ደርሻለሁኝ አሁን እና ማረፊያ እፈልጋለሁ አላቸው። ከዛ የቀበሌ ኮሚኒቲዎች ዝም ብሎ እንትን አሉት እንጂ እሺ ብሎ እኔን ጠሩኝ። ይዟቸው መጣ፣ ጠሩኝ። እንፈልግሻለን አሉኝ። ሄድኩኝ። እንዲህ እንዲህ ይላል የልጆችሽ አባት ነው፣ ምን አሰብሽ አሉኝ። እኔ ብቻውን ከሆነ ችግር የለብኝም፣ ልጆቼ መጉዳት እሱ ስለጎዳኝ መጉዳት አልፈልግም፣ ችግር የለብኝም እኔ አልኳቸው። ከዛ እሺ ተባለ፣ መጣ። ብሎኬት አወረደ፣ እኔ የለሁም፣ አሸዋ ወረደ፣ ድንጋይ ወረደ ምናምን። እኔ ያው ወጣ ገባ ስራ ስለምጋ ብሄድ እዛ ይገነባል የሆነ ነገር ይላል ምናምን። እዛ ይሄ ነገር ከዚህኛው መሬት አልፎ ሌላ እንግዲህ ቀበሌ ዋኖቹ አያውቁትም። Community ማለት የቀበሌ ውስጥ እንትን የሚሰሩት ናቸው እንጂ ታጣቂዎች አካባቢ እንጂ እነኛ ዋኖቹ አከራዮቹ ምናምን የቤቶችን ኤጀንሲ አያውቁም። ይሄ አሁን እንግዲህ እንደ ድብቅ ነው እንደዚያ የተደረገው። ከዛ ወረደ እንትን አለ። ስፖንሰር የምታደርገው እናቱ ነች። የውጭ ብር አለ፣ ችግር የለባትም፣ ብር ችግር የለባትም። ከዛ አጠና፣ ምን እየተሰራ ነው ይለኛል እሱ። አረ ያኛውንም መሬት እያስገነባ ነው፣ ትንሿንም ቤት እኮ ሊያፈርስ ነው እለዋለሁ። አይ ቤቱ እንዳይፈርስ ለአንድ ሰው 10 ቆርቆሮም 15ም ይበቃል፣ ምን ይሰራለታል ሌላው ይለኛል። እስቲ እንግዲህ ምንም እንደሚያደርግ አያለሁ። ምክንያቱም እነሱ ጠባቂዎቹም ስላሉ እኔ ማስጣል አልችልም ብቻዬን። አሁን አሉ ቤተሰቦቹ ስላሉ ይከታተሉታል። ድንጋይም እንደሚያመጣ ሰው ምንም እንደሚያመጣ ሰው ሆኖ ይመጣሉ። ዝም እኔ ምክንያቱም ልጄም ተከሷል፣ ያኛው ትንሹ ውጣ ተብሎ አንተም እንዳትል ተባለ። በቃ ልጁም ታስሮ ቁጭ አለ። በቃ ደንግጦ ማለት ፖሊስ ነው የመጣበት። ከመስሪያ ቤት ተጠራ፣ ፖሊስ መጣብኝ አለኝ። ምን ነው ስላቸው 18 ዓመት ሞልቶሃል ውጣ እያሉኝ ነው። ከዛ ሰዎቹ አረጋጉትና ቁጭ አለ። እሱ ተረጋጋና ቁጭ አለ። ውጣ አትበለው የት ይሄዳል? አንደኛ ነገር ወጣት ነው፣ ሁለተኛ ነገር ስራ የለውም፣ ማያያዣ አልሰጣችሁትም። ይሄ ልጅ ወጥቶ እኮ ተመልሶ እናንተ ነው የሚጎዳው ነገ ተባለ። እሺ ተባለ። ልጁ ላለመናገር በቃ ውሽመጡ ተቆረጠ። ታውቃለህ፣ በቃ ድንጋይም አታውርዱ አይልም፣ አሸዋም አታውርዱ አይልም። በቃ ዝም የሚሰራው
የእርስዎ ቤት ፈርሶ እንዲሰራ ነው
አዎ ቆይ
ከጎኑ?
የእኔ ታናሽ ወንድም ማለት ነው።
ቆይ
አዎ okay።
እሱን ሊያሳስሩት ምን ብለው ነው የሳሰሩት?
እንዳይጠይቅ
አዎ
እናታችን ላይ ቤት አይፈርስም ሲል
ብሎ ስላለ
ስለ አጥር ነው የተጀመረው መጀመሪያ።
የእሱ እናትየውና ሰውየው ሆነው ወንድሞቹ ሆነው ሊገለው ነው የሚል።
ቆይ አጥር ነው መጀመሪያ የተጀመረው። አጥር ነው የተጀመረው መጀመሪያ። እና ይሄ እንዲህ ነው የሚሰራው፣ እንደዚህ አይሰራም፣ አይመለከትም፣ አንተ 18 ዓመት ሞልቶሃል ብሎ በራፖርት አጽፎ ወረቀት አመጣ። ፖሊስ መጣ። ከሰዓት እኔ ስራ ነበር። ከዛ ተጠራሁ ከስራ፣ ፖሊስ ይዞብኝ መጣ አለ። ለምን አላቅም፣ ፖሊስ ይዞብኝ መጣ። 18 ዓመት ሆኖ ይውጣ እያለ ነው፣ ከእኛ ጋር አይኖርም፣ እንዴት እንደዛ ልል ቻለ ብዬ እኔ 9 ሰዓት 10 ሰዓት ገና አልጨረስኩም። 2 ሰዓት ነው ከሰዓት ገቢ ነኝ። 2 ሰዓት ነው የምወጣ ከስራ። አስፈቅጄ እስቲ የሆነ ችግር አለ መሰለኝ ቤት ብዬ መጣ። ከዛ ሄድን ቀበሌ፣ ምንድን ነው ሲባል ይውጣ ከቤቱ እየተባለ ነው። እሱ እኮ ከእኛ ጋር አይኖርም፣ እንዴት ነው ሊወጣ የሚችለው? እንደዚህ እንደዚህ አይነት case ነው ያለው። ምክንያቱም ሰዎች ስለሚቀያየሩ 13 ዓመት መቼም አንድ ሰው አይደለም ቁጭ የሚሉት፣ ታሪኩን አያውቁትም። እንዲህ እንዲህ ነው አልኳቸው። ከዛ በቃ እናንተ ተባበሩና እንዲህ እንዲህ አድርጎ ይኑር ይሄ ሰውዬ፣ በቃ ጡረታም ነኝ በቃ ሰልችቶኛልም ብሏል፣ ይኖራል ብቻውን ከሆነ ብዬ አልኩ። ከዛ የሆነች ናሀማልድ የሰራው፣ ናሀማልድ ታውቃለህ? ናሀማልድ የሚሰሩት ድሮ ሽንት ቤቶችና ቧንቧ የሚሰሩት አለ። ያ ፈርሶ ስለነበረ ከዛ ጀመረ። ሽንት ቤቱን ጠቅጥቆ የሚገባ ነው የመሰለኝ። ዝም አልኩ። በቃ የሆነ ነገርም ይሄንን እንዲህ አታርግ ስለው ሴትዮ ዝም በይ ስለሚለኝ ሌላ ነገር እኔና እሱ ብንጣላ ልጄ ተደርቦ ልጄ ደበደበኝ ስለሚል ውጬ ቤቱን እያየሁ ነው ቁጭ ብዬ ያስፈረስኩት። ከዛ ዝም አልኩ። ተገነባ እየተገነባ ነው እለዋለሁ፣ እሱ እየተገነባ ነው እንደዚህ ነው። ከዛ በቃ መጨረሻ ላይ በስንተኛው ቀን ቤቱ ፈረሰ።
የሚኖሩበት እርስዎ
እቃ ማስቀመጫ
እቃ ማስቀመጫ።
ከዛ ቤቱ ፈረሰ አልኩት። ፈረሰ? አዎ በቃ ይፍረስ ብለሽ እንትን አትከለኪ ምናምን አለ። ልጁ አገዘኝም። ምክንያቱም እዛ ጋር ትናንት ተሸማቋል እንዳትናገር ተብሏል። እኔ አሁን እዛ ጋር የሆነ ግርግር ብንፈጥር እነኛ ገብቶ እንግዲህ መጨረሻውን እነግርሃለሁ ምን እንዳደረጉኝ። ከዛ እሱ ከአዲስ አበባ መጣ። መጣና ቤቱ የት ነው? ቆይ ይሄ ሰውዬ ይህንንስ ሁሉ ቤት ምን ሊያደርግ ነው ብሎ ቤቱ ጠይቆ የሚኖርበት ሄደ። ከዛ ሲሄድ ባለቤቱ ነኝ አለችው። አገኘችው። እሱን አዋራና የት ነው ታዲያ አበበ ያለው ስላት ቤተሰቦቹ ጋር ነው አለችው። ከዛ በኋላ መጣ፣ ፖሊስ ይዞ ምናምን መጣ። እሱ ቤት እዚህ እየኖረ እንዴት ነው እዚህ ጋር የእናቴን ቤት በላዩ ላይ መንግስት ቤት የሚያስፈርሰው ብሎ ታጣቂ ይዞ መጣ። ታጣቂ ስመጣ አገር ህዝብ ነው ያለው ቤት፣ የእሱ ዘመዶች ማለት ነው። ከዛ ይኸው ምን ሊያረጓት እንዳሰቡ አላውቅም። ሁለተኛ ቤት እየፈረሰ ነው ይኸውና ብሎ ለታጣቂዎችም ለምን ተናገረ። እንደገና ፍስፍስ አድርጎን ቀበሌ በምን የተነሳ ነው ቤቱን ያፈረስኩ አንተስ ምናምን አሉት። ምን አስበህ ነው ምናምን ስሉት እሱ ቀርቶ የመጣው ነገር አለ። እንዲህ እንዲህ ነው ቤቱ ስፈልግ ቤቱን ፈልጌ ሳገኘው ምን ሆነሽ አንቺ ስላት ባለትዳር እንትና አበበ ትዳሬ ነው ብላኛለች እና እንደዚህ እንደዚህ ነው ብሎ መረጃውን ይዞ መጣ። እሱ ትዳር አለው። ትዳር ያለው አባት ደግሞ የእንጀራ እናት ቤት ፈርሶ አንድ ላይ መኖር አይችሉም ብሎ ለእንትኖቹ ነገራቸው። ከዛ ጠየቁት፣ እንዴት አስበህ ነው አንተ ትዳር ይዘህ ልገባ አስበህ ነው እንዴ አሉት። መቼ ነው ያገባው ስትነግረን እኮ እንደዛ አልነበረም ያልከን። ትዳር ይዘህባቸው ልገባ ፈልገህ ነው ልጆቹ ጎረምሳ ልጅ ላይ ጥቅምት ነው ጥቅምት 7 እንደዚህ አካባቢ አለ። መልስም ሄደና ጥቅምት 7 ነው ያገባሁት ምናምን አለ። በል አሁን የቆመ ይሄ ቤት ተባለ። ቤቱ ቆመ። ምንም አይነት ጫጫታ እንዳይኖር ተብሎ ተፈረመ። ፈርመን መጣን። እሱ በማግስቱ ቤቶች ኤጀንሲ እኔ ስራ ነኝ እንግዲህ ስራ መሄድ አለብኝ ግዴታ ነው። ሄድን ተናገርን ለቤቶች ኤጀንሲ። ሲጀመር እኔ ነው የተናገሩት እነሱ በምን አግባብ አንቺ አስራ ምናምን አመት ውጪ ነው የኖረ ሰው አስገብተሽ ቤት ልታስፈርሽ ይቻልሽ? እሱ እኮ የውርስ ቤቱ ወይ ደግሞ የፕላን ቤቱ አይደለም፣ የቀበሌ ቤት ነው። አንቺ ፍርድ ቤቱ ፈርዶ እንትን ብሎልሽ ነው እሺ ወረቀቱን አይተናል። እሱ በምን አግባብ ገብቶ ሲያፈርስ ዝም አልሽ አሉኝ። እንደዚህ እንደዚህ ነው የቀበሌ እንትን ኮሚቴዎች እንትኖች ናቸው እንደዛ ያሉት። አገር ሽማግሌ ጋርም ሄዶ ነበር። እንደዛ እንደዛ ነው ስል ለማንኛውም ጥፋት ሰርተሻል አሉ። ያ ነገር ቆመ። በዚህ ምክንያት ነው እልሃለሁ ቤቱ ፈርሶ የቀረው።
እንደው አያትየው ያንተ አያት ማለት ነው ወይም የእሱ የአባት እናት እንደው ትዳር እንደዚህ ብዙ ትዳሮች ላይ ጣልቃ እየገቡ ነው፣ በልጆቻቸው ትዳር ላይ እንዲፈርስ ደስ ይላቸዋል አላችሁኝና ምን ጥቅም ያገኛሉ ብላችሁ ታስባላችሁ?
እንግዲህ እዚህ ጋር ነው ዋናው point ኡ። ይህንንም ካደግን በኋላ ነው የተረዳሁት ማለት ነው። እና አንደኛው ጥቅም የገንዘብ ጥቅም ነው። እንዴት ነው የገንዘብ ጥቅም የሚለውን ነገር ላስረዳ። ለምሳሌ ልጆቻቸው ከትዳሮቻቸው ተፋተው ለቀጥታ የሚቀበሉት እሳቸው ናቸው አይደለ? ልክ እሳቸው ቤት ሲገቡ ንብረት ተካፍለው ነው የሚገቡት። ገብተዋል። ስለዚህ ያ የሚገባው ንብረት ማን ነው? የዛ ንብረት ተጠቃሚ እሳቸው ናቸው። ይሄ የምልህ ሴትዮ ተቸግሮ አይደለም። ሴትዮዋ የሚያከራዩት ቤት አላቸው፣ የራሳቸው ግቢ ያላቸው፣ ካርታ ፕላን ያለው፣ ቢያንስ በወር እንደው በትንሹ ከ70ና ከ80 ሺህ ብር በላይ ገቢ ያላቸው በኪራይ ቤቶች ብቻ እያከራዩ ማለት ነው። ያልበቃም ብሎ የራሳቸውን ጥቅም ለማግኘት ነው። ሁለተኛ እንዴት ነው ገንዘቡን የሚያገኙት ደግሞ ስትል የተበተኑት ልጆች ሚስትየውን አባራት፣ ችግር የለውም ልጆቹ እኔ ያሳድጋለሁ ትላለች። ልክ ልጆቹ እሷ ቤት ሲገቡ ለልጆቹ ተቆራጭ ትላለች፣ ከአባቶቻቸው ማለት ነው። ገብቶሃል አይደለ? ከዛ ይሄንን ጥቅም ታገኛለች ማለት ነው። ሁለተኛ ምን አይነት ነው ደግሞ የምታገኘው? የጉልበት። አሁን እሷ ቤት እንደዚህ እናቶቻቸው በዚህ ጣልቃ ገብነት ጥለዋት ልጆቻቸውን ጥለው ሄደው ልጆቹ እሷ ቤት ያሉ ልጆች አሉ። Still ነው ሲሚንቶ የሚወለውሉት እነሱ ናቸው። የሆነ የሆነ ነገር የሚሰሩት እነሱ ናቸው። በሰራተኛ ማሰራት ትችላለች ሴትዮዋ፣ የአቅም ችግር የለባትም። ግን ልጆቹ ናቸው እንደ ባሪያ ሆነው የሚያገለግሉት ማለት ነው። ጉልበታቸው ተበዝብዞ ማለት ነው። እንደ ልጅ እንኳን ወጥተው ኳስ መጫወት አይችሉም።
ልጅ ሊያመሽ ይችላል አይደል? የሆነ ቦታ እንደው የሆነ ወጣም ያለ ባህሪ አሳይቶ እኮ ላይ fire age ኡ ላይ ሊመለስ ይችላል። ያን የሚባል ነገር በፍጹም ማሳለፍ አይችሉም። ልጆቹ እንደ ባሪያ ነው ሆነው የሚኖሩት ማለት ነው። ሶስተኛው ምንድን ነው ደግሞ ስታየው የስነ ልቦና ችግር ልጆቹ ላይ ይደርሳል። እዛው ቤት ውስጥ ይሆናሉ። እናትም ጥላህ ነው የሄደችው፣ እኔም ብጥልህ ማንም አይቀበልህም። ልጆቹ ይህንን ሲሰሙ ምንድን ነው የመሸማቀቅ፣ ውጭ ያለውን ህይወት የመፍራት ነገር ያጋጥማቸዋል። ወጥተው ካለው ዓለም ጋር የመጋፈጥ ወኔ አይኖራቸውም። እናቴ ጥላኝ የሄደችው እኔ እንደ ባዕድ ነገር ስለምቆጠር ነው የሚል ስነ ልቦና ጫና ደርሶባቸዋል። ይሄንን የገባኝ ካደግኩ በኋላ ነው። መጽሐፎችን ማንበብ ስጀምር፣ የሆነ ነገር ማድረግ ስጀምር ይሄ ነው የገባኝ። ሴትዮዋ በጣም የገንዘብ ፍቅር፣ ይቅርታ ተመልካቾች፣ እንደው ትልቅ ሰው እንደዚህ ያለ ምናምን እንዳይሉኝ፣ እኔ ምናልባት እንትን እንዳትሉኝ፣ ግን አንዳንድ ጊዜ ምን አለ መሰለ የእድሜ መግፋት መሸምገል ጥበብና እውቀት ይሰጣል ብለህ እንዳታስብ። ያን እንደማይሰጥም ነው ከዚህ እኔ የተገነዘብኩት ማለት ነው። ሰው እድሜው ስለገፋ ወይ ሽበት ስላለው ነገሮችን አገናዝቦ ያውቃል ወይም ትክክለኛ ፍርድን ይፈርዳል ብለን ልናስብ አይገባም። እና ከሁሉም ልጆቿ ወደ 9 ልጆች አሏት። አንድ ልጇ አሜሪካን ሀገር DV ደርሶት የዛሬ 20 ምናምን ዓመት ሄዷል። ሌሎቹ ልጆቿ ይሄ ትዳራቸው ውስጥ በሴትዮዋ ጣልቃ ገብነት እንዳይፈርስ የፈለጉት ሀገር ጥለው ጠፍተዋል። እዚህ ኢትዮጵያ ውስጥ ሆነው ራቅ ራቅ ያለ ቦታ ነው ያሉት። እዛው ከተማ ውስጥ ያሉት ግን በሙሉ ፈርሷል ትዳራቸው፣ በተጨባጭ ያለውን ነገር ማለት ነው። ሌሎችንም ማየት እንችላለን ወደፊት የቪዲዮ ማስረጃ ስላለን ነው፣ ፈቃደኞች ከሆናችሁ ማሳየትም ስለምንችል ማለት ነው። ውጭ ሀገር ያለው
ልጆቹ ማጋ ነው ያለው ብለህ ብትተው አሁን እሳቸው ጋር ነው ተጠራቅሞ ያለው።
ሁሉም ልጆች
ሁሉም እናታችንን ብለው ቢጠይቁ ስደቧት እናታችሁን ልጆች ናቸው። አይታል የሚሰለጥኑት። ጥላችሁን ሄደችው፣ አባታችሁን እንደዚህ አድርጋን ሄደችው፣ በድንጋይ በሏት ውጪ ካገኛችኋት እናታችሁን ተብለው ነው ያደጉት። እኛም በልጅነታችን የዚህ ነገር ሰለባ ልንሆን ነበረ። ስናየው ነገሩ እንደማይሆን ስናይ ነው። የእሷ ልጆች ነን፣ ሁለት ነን፣ እኔና ታናሽ ወንድሜ። እሷ አሁን 19 ዓመቱ ነው። እምቢ ብለን እናታችን ጋር ብለን የወጣ ነው ማለት ነው። ሌሎቹም እንደዚህ አይነት ሰለባ ደርሶባቸው በእሷ ቁጥጥር ስር ነው ያሉት። ይሄ ውጭ ሀገር ደግሞ አሜሪካን ሀገር ደግሞ ያለው ከዚህ ቀደም ኢትዮጵያ ውስጥ በነበረው life ኡ ድንጋይ የሚፈልጥ፣ የቀን ሰራተኛ የሚሰራ፣ የሚሸከም ምናምን ነበረ። ትምህርትም ብዙም አልገፋም ነበረ። ድንገት DV ደርሶት ወጣ ወዴት? ወደ ውጭ አሜሪካን ማለት ነው። እና እሷ የምታስበው ከሁሉም ልጆቿ ሌሎች ልጆቿ እንደተረገሙ አድርጋ እሱን እንደባረከው ፈጣሪ አድርጋ ነው የምታስበው። እሱ የሚላትን ነው የምትሰማው። እሱ የእንትናን ትዳር አፋቺ ካላት ታፋታለች። ከራሱ ከሰውየው ሚስቱን እሷ ነች ያባረረችው ከግቢው፣ ከገዛ ግቢው። ቅድም ሊያጫውቻለሁ አባራለች። ልጆቹን ሁሉ በትኗል። ይሄ አሜሪካን ያለው ሰውዬ የእሱ life ደግሞ ብነግርህ የእነሱ ልጆች ደግሞ በጣም ነው የሚገርምህ። ልጆቹ ከዛም ደግሞ ከእናታቸው ወገን ደግሞ እንዳይረዱ አባታቸው አሜሪካን ሀገር ነው፣ እኛ ምን ብለን ነው የምንረዳቸው? ልጆቹ በችግር ውስጥ ነው ያሉት። የሚገርም ነገር ማለት ነው። ለልጆቹ ደግሞ እንዳይረዳ ደግሞ በቫይበር እና በዋትሳፕ ለሱ እየተደወለ ስለ ልጆቹ መጥፎ መጥፎ ዜና፣ ስለ ቀድሞ ሚስቱ መጥፎ መጥፎ ዜና ነው ለሱ የሚነገረው እዛ ሀገር ያለው ሰውዬ ማለት ነው።
እስኪ እሺ፣ ለማንኛውም ጥሩ ነው፣ ብዙ ነገር ተምረናል ብዬ አስባለሁ። እንደው ማዘር በመጨረሻ የሚሉት የሚያስተላልፉት መልእክት ካለ ለማንኛውም ሰው መናገር ይችላሉ የፈለጉትን ነገር።
እኔ መናገር የምችለው እኔ በቃ በትዳር ዙሪያ እንዶ ሌላ በተለይ ቤተሰብ ባይገባ፣ አሁን ይኸው ስፖንሰር እያደረገች ነው። ዛሬም ደግሞ ምን እንደሚጠይቁኝ አላውቅም። የቀበሌ ወረቀት መጥቶ የፍርድ ቤት ወረቀት መጥተዋል ይባላል እና ቢተው እኔ ጨርሻለሁ። ሁሉ ነገር ገብቶኝ በኃጢአቴ ልወጣውም ልሁኑ፣ ግን አሁን ከዚህ በኋላ ያለውን ህይወቴ ልጆቼ ላይ ባይገቡ፣ እነሱ ሰዎች የልጆቼን ህይወት ባይነኩ፣ በቃ እኔም አጥፍቼ ከሆነ ምን ብዬ ከሆነ ውጬ ይኸው አሳድጌያቸዋለሁ ልጆቹን ከእግዚአብሔር ጋር፣ እግዚአብሔር ረድቶኝ ማለት ማንም በዚህ ደሞዝ አያሳድግም። ግን አሁን በልጆቼ ጣልቃ ባይገቡ፣ እኔም ልጆቼን ጥርስ ነክሼ እግዚአብሔር ረድቶኝ እንዳሳደግኩ እንዶ ቢተውኝ። አሁንም እኮ እዛው ሰፈር ውስጥ ስላለው በቃ ሰላም አይደለሁም። አስሬ ፖሊስ ይመጣል፣ አስሬ ምን ይመጣል፣ በቃ የሆነ ነገር ይመጣል።
ትክክለኛ የሆነ የፍርድ እንትን ሳይኖር እዛ ሄዳ የምትዋከበው እንደ ሌባ አስሬ ባጃጅ ቆሞ በር ላይ ስትወሰድ ራሱ ልጆቼ እየተሸማቀቁ ነው። እና እንደው እኔን በእኔ ይልቅ ልጆቼን ቢተውልኝ በቃ እሱ ነው ማስተላለፍ።
ይኸው ደርሷል መልእክቶት። እድል ስጥ ላንተም እንደው የምትለው ነገር ካለ፣ የምታስተላልፈው ነገር ካለ።
እንግዲህ የወላጅ እናቴ እንደተናገረችው ነው ያለው ነገር። አሁንም የኛ የእሷ ህይወት አሁንም ከዚህ ህይወት ወጥታ ልጆቿ ከ18 ዓመት በላይ ሆኖላት ብቻዋን በቤቷ እየኖረች ተከብራ ባለችበት ደግሞ ድጋሜ በላይዋ ላይ ሌላ ሴት እንዲገባባት፣ ቤት እንዲፈርስባት ይህ ሁሉ ቅስቀሳ እያደረጉ ያሉት በገንዘባቸው ተመክተው ነው። እነኚህ ሰዎች ማንም በቃ ምድር ላይ የሚያቆመን ኃይል የለም በሚል በትዕቢት ነው ይህንን የምታስደርገው። ሴትዮዋም የሴትዮዋን ደግሞ የሚያዛት ሙሉ ለሙሉ ውጭ ሀገር አሜሪካን ሀገር ያለው ማለት ነው። እና even እኛ ጋር ሁሉ ደውሎ እናታችሁን ተዋት አትጠቅማችሁ እስከ ማለት ድረስ ዛቻዎችን ማስፈራሪያዎችን ሁሉ የደወለበት እኛ የሚያስፈራራበት ከአሜሪካን እየደወለ ሁሉ ማስረጃው እጃችን ላይ አለ። የኔን ታናሽ ወንድም ይታይ አያታችን ነች እኮ፣ ለእሷም እኮ ልጇ ነው እኮ፣ ግን ለማሳሰር በፖሊሶች እንዲታሰር ብዙ ነገሮችን ሐሰት ስም ማጥፋቶችን እያደረገች ትንሽ ልጅ ነው 19 ዓመት ልጅ ለማሳሰር ብዙ ነገሮችን ስታደርግ መረጃዎች እጃችን ላይ አለ። ይህንን ነገርም ማሳየት እንችላለን ለህዝቡ ማለት ነው። እና እኛ ማለት የምንፈልገው ነገር ከኛ ህይወት ሰዎች እንዲማሩ ነው። ነገ ጠዋት ትዳርን መመስረት የሚፈልጉ ወጣት ሴቶች ይህንን ቪዲዮ የሚመለከቱ ወንዶች በትዳራቸው ጉዳይ በፍጹም ቤተሰብ እንዳያስገቡ። እኛ ህያው ምስክር ነን። በቤተሰብ ጣልቃ ገብነት በነበረው ትዳር ውስጥ ተበጥብጠን ነው ያደግነው። ግን እግዚአብሔር ይመስገን ሱሰኞች አልሆንም፣ ራሳችንን አላጠፋንም፣ ራሳችንን አልጎዳንም። ደርሰን ነገ ጠዋት ሌሎች ማስተማሪያ እንሆናለን ብለን አንድ ቀን አስብ ነበረ እኔ። ዛሬ ላይ እዚህ ደግሞ እድሉን አግኝተን ቆመናል እና በዚህ ውስጥም እያለፉ ያሉ ደግሞ ልጆች ሊኖሩ ይችላሉ። ራሳቸውን እንዳያጠፉ፣ ትምህርታቸውን እንዳያቋርጡ፣ ነገ ለእነሱም የሆነ ፀሐይ ይወጣላቸዋል። ለበጎ ነው፣ ምንም ችግር የለውም፣ ለበጎ ነው እና ይህንን ለማለት ነው የምፈልገው።
በጣም ደስ ይላል። የፍቅር ህይወት ጀምራል ወይስ እንዴት ነው?
አይ
ተምረህበታል ግን ማለት I mean ምን መሰለህ መጠየቅ የምፈልገው አንተን of course ወደፊት በደንብ እናወራለን።
ተምረናል። እኔም
Anytime መደወል ትችላለህ። በነገራችን ላይ እሺ፣ እንደ ወንድም anytime ምንም አይነት ስሜት ቢሰማ መደወል ትችላለህ።
ምንም ችግር የለውም። እሺ አለም። እሺ እሺ።
ትዳርን እንድትፈራ ሆነሃል?
እኔ ልመልስልህ እሱ።
እሺ።
እኔ አንዳንድ ነገር ጠይቀዋለሁ። ያው በጣም ስለምቀርባቸው በጣም ስለምንቀራረብ እንደዚህ እንደዚህ ይለዋለሁ፣ ስለ ትዳር ማለት ነው። ብዙ ሚዲያ ላይ ባይቀርብም እንደዚህ እንደዚህ ስለው በእናንተ ተምሬያለሁ፣ እንደዚህ ሮጬ የምገባበት ትዳር የለም ይለኛል። እና ማስፈራሪያ ባይሆን ኖሮ የኔ ትዳር ጥሩ ነበር ለልጆች።
አዎ፣ ያቺ ናት እኔ የሚጠየቅኩ።
አይጓጉም አይጓጉም፣ ትዳር ላይ ነህ እንደ አንቺ ከሆነ ስለሚሉ ማስፈራሪያ ባይሆን።
ግን ያው እንደዛ ማለት መጥፎ ነው ትዳር አለ።
ለማንኛውም ያው ያ
እግዚአብሔር ባርኮላቸው ደግሞ በጥሩ የሚኖሩ አሉ። እንደዚህ አይነቶችም ስላሉ ከነሱም ደግሞ ጥሩ ነገር እንማራለን ብዬ አስባለሁ።
አዎ፣ ትዳርን አንደኛ ያው ትዳር የሁለት ሰዎች ፍላጎት በፍላጎት የሚመሰረት ትልቅ ተቋም ነው።
ትክክል።
ትዳር ያው ከእግዚአብሔር ነው እኮ አይደል? ሚስት ከእግዚአብሔር ነው ይባላል አይደል?
ከእግዚአብሔር ነው። ትክክል ትክክል።
ስለዚህ ያን የሚሰጠንን ነገር በአግባቡ ከተጠቀምንበት ማስተካከል ሁሉንም ነገር ማድረግ ስለምንችል እንግዲህ አንተም ለወግ ማዕረግ ደርሰህ ደግሞ እናትህን እንድትጦር እንድትል ያብቃ።
አሜን። Thank you።
አመሰግናለሁ በጣም እግዚአብሔር ያክብርልኝ ሁለታችሁ ነው።
በጣም አመሰግናለሁ።
እኛም እናመሰግናለን።
እንግዲህ እሺ ማዘር፣ እንግዲህ የተከበራችሁ ተመልካቾቻችን ከዛሬ እንግዶቻችን ጋር ያደረግኩት ቆይታ ይህን ይመስላል። እንግዲህ እንደተማራችሁበት ተስፋ አደርጋለሁ። በነገራችን ላይ መልእክት በተላለፈላችሁ ወገን ያላችሁ ማለትም በእነሱ በአንተ አባት ወይም አያት በኩል ያላችሁ ምናልባት እነሱ ያሉት ነገር ትክክል አይደለም፣ እኛ ጋር እውነት አለ ካላችሁ ይሄው እነሱ ለሁሉም ጥያቄ መልስ ለመመለስ ዝግጁ ናቸው። መታችሁ ሀሳባችሁ ልትነግሩ ልታካፍሉን ትችላላችሁ፣ ልትደውሉልን ትችላላችሁ ማለት ነው። ተመልካቾች ግን በዚህ ታሪክ ብዙ እንደተማራችሁ ደግሞ ተስፋ አደርጋለሁ። እንግዲህ ሁላችንም ቤታችንን እንድናይ ምናልባት ምን እያደረግን ነው፣ ወዴት እየሄድን ነው፣ ልጆቻችን ወዴት እየሄዱ ነው፣ እኛስ ወዴት እየሄድን ነው የሚለውን በደንብ እንድናይ ያደረገን ታሪክ ነው ብዬ አስባለሁ። በሌላ ጊዜ በሌላ ታሪክ እስከምንገናኝ በዚሁ እሰናበታችኋለሁ። እኔ አለምሰገድ ታደሰ ነኝ። መልካም ጊዜ።